የጸጋና የአክብሮት ስግደት እንሰግዳለን። ማጠኑንም ምኑም እንደዛ ሲናገር ነበረ። ግን ደግሞ እነ ዲያቆን ሄኖክን ካየህ ደግሞ አይ ለስዕሉ አይደለም የምንሰግደው፣ ስዕሉን ለወከሉት ባለቤቶች ነው እያሉ deny ሲያደርጉ ነበረ። እና በዚህ ጉዳይ ላይም የተለያየ አቋም ነው ያላቸው ማለት ነው፣ እንደ ቤተክርስቲያን ማለት ነው። ቪዲዮውን ማውጣት ይቻላል። የእሱን ልልክልህ እችላለሁ እኔ፣ ዲያቆን ሄኖክ ያለውን ማለት ነው። እና ፈለገ ይሰገዳል ለስዕል ይላል። ግማሾቹ ደግሞ አይ ለስዕል አንሰግድም ለወከሉት ነው ይላል። I think ውክልናው ማልሰጠ የሚለው መልስ ስላልነበረው ነው አሁን ይህን መቀበል የመጣው ማለት ነው። እና ስዕለ አድኅኖ ተብሎ እንደሚጠራ አምነዋል። ተሳስቻለሁ ብለዋል። እሱን ሳላውቅ በፊት ነው ብሎ አሁን እሱንም confirm አድርጓል ዛሬ። ከምንድን ነው የሚያድነው ግን ስትለው ከስጋ ደዌ ነው የሚያድነው ብለዋል። ስዕል ማለት ነው። ስዕል ነው ከስጋ ደዌ ያዳነው። Okay፣ የት ነው ይሄ ያለው ብትለው መጽሐፍ ቅዱስ ላይ አይጠቅስልህም። ገድላትና ድርሳናት ላይ ነው ሊሄድ የሚችለው። ገድላትና ድርሳናትን ስታነሳ ደግሞ እንዳታነሳ ይላል፣ እንዳትሄድ ይላል። ይጠቅሰዋል እሱ። አንተ ግን ጥያቄ አድርገህ ስትመጣ አይ ከሱ አይሆንም ይላል። ምክንያቱም በመጽሐፍ ቅዱስ ስዕል አይደለም ደዌ ሊፈውስ ስዕል የሚባል ነገርም የለም። ስለዚህ እሱ ያድናል አለ። ያመነውን ነገር ደግሞ ስጠይቀው አትጠይቀኝ ይላል። ከርዕሳችን ውጭ ነው ይላል። እና anyways ብዙ ነገሩ እንትን እውነት ለመናገር ሀሳብ ለመስጠት አሁን የሚመች አልነበር። እንዳልኩ illegal ነው ውይይቱ የነበረው፣ በጣም እንትን አልነበረም፣ ተመጣጣኝ አልነበረም። እና እሱን እንደ ትምህርት ነው። እና አሁን ሀሳብ መስጠት ያንተ ትምህርት ላይ reflection እንደ መስጠት ነው የሚቆጠረው። ምክንያቱም እኔ አሁን ፈለገ ብሎ ይሄን ብሎ ነበር ብለን reflection ልንሰጥበት ምንም የምንችለው ነገር የለም፣ ምንም ነገር ማለት ነው። እንዳልኩ መጽሐፍ ቅዱስ አንስቶ ይሄ መስቀል ታምንበታለህ ወይ ይላል። እኛ ስዕል መስቀል እኛ ቲሸርትም ኮፍያ ላይ እናትማለን፣ symbol ነው እንጂ እኛ እሱ የጸጋ መስቀሉ እንደውም ከማርያም ጋር መስቀሉና ማርያም ኢየሱስ ክርስቶስ ትክክል ናቸው፣ እኩል ናቸው ነው የሚለው የእነሱ መጽሐፍ ማለት ነው። እኩል ናቸው እና የስላሴ አካል አድርገው ነው የሚቀበሉት። እኛ መስቀልን ከምልክት ያለፈ ነገር ምንም አድርገን አናውቅም። ቲሸርት ላይ እኔ ቲሸርት አለኝ መስቀል ያለው፣ ምንድን ነው ካልከኝ ምንም ምልክት ነው። ጌታ ኢየሱስ ክርስቶስ መስቀል የሚባል ኃጢአተኞች የሚሰቀሉበት ግንድ ላይ ተሰቅሎ አድኗል ማለት በቃ that's all, that's history መንገሪያ ነው እንጂ ለእኛ ጋር የሚታጠን የሚሰገድለት ጸሎት ይሰማል የምንለው ከኢየሱስና ከስላሴ አካላት ጋር ትክክል የምናደርገው መስቀል የለንም። እና እንዳልኩ በጣም ጌታ ረድተዋል ኤርምዬ። ጌታ ኢየሱስ ዘመንን ይባርክ። As usual expected የሚደረግ ነበረ። ብዙ ሰው ዛሬ በዚህ ትምህርት ያገኘ ይመስለኛል። ብዙ ሰዎች መንገዳቸውን እንዲመረምሩ የሆነበትን ምሽት ይመስለኛል ዛሬ። እና ጌታ ይባረክ። እኔ ቦታ ለቃለሁ ለነ ፓስተር።
እኔ ይቅርታ የሆነ ነገር መጨመር ፈልጋለሁ ከይቅርታ ጋር። ፈሌ ይቅርታ አድርጊልኝ በማታለሌ፣ አታልዬ አታልዬ ወደዚህ ነገር እንድትገባ በማድረጌ ፈልዬ ይቅርታ አድርግልኝ። እኔ ነኝ ጉድ የሰራው፣ ኤርሚ አይደለም፣ እኔ ነኝ፣ እኔ ነኝ። እና ፈሌ በዚህ አጋጣሚ ወንድሜ ይቅርታ አለሳልሼ አለሳልሼ።
ምን ይቅርታ፣ እኔ ስራ ላይ ስላለው ይቅርታ አላስቸግራችሁ።
እሺ፣ ኳስ ሜዳ በማስገባቴ በጣም ይቅርታ ወንድሜ። ኤርሚሻ ግን የስራን ይስጥ። ይህን ልል ነው። ዳጊሻ ቀጥል።
እሺ፣ ጌታ ይባርካችሁ ሁላችሁም። በተለይ ዶክተር ሻወል እያለ እኔ መቅደም አልነበረብኝም። ሁሉንም ያው ሁሉም የተባረኩ ከኔ የተሻለ ወንድሞች ናቸው፣ ግን ስራ ጸባይን ስለሚያውቁ ይረዱኛል ብዬ አስባለሁ። ሁላችሁም ወዳችኋለሁ። ቶሎ ወደ ገደሉ ልግባ። በጣም ደስ የሚል ውይይት ነበረ የነበረው። ያው በክርስቶስ ልጅና በቤተ ክርስቲያን ልጅ መካከል የነበረ ውይይት እየሰማን ነበረ። አንዱ claim ሲያደርግ የነበረው የቤተ ክርስቲያን ልጅነቱን ነው። አንደኛው ደግሞ የክርስቶስ ልጅነቱን claim ሲያደርግበት የነበረ ውይይት ነበር። እንግዲህ እንደተከታተላችሁት ስዕል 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 መጽሐፍ ቅዱሳዊ ናቸው በተደጋጋሚ ሲነገር ሰምታችኋል። እኔ በዘመኔ ማለት ነው በዘመኔ ተቀጠቀጠ ወርቅ የተሰራ ስዕል አይቼ አላውቅም። ስዕል ተቀጥቅጦ ሲሰራም አይቼ አላውቅም። ለሰለሞንም ለሙሴም የተሰጠው ትእዛዝ ከተቀጠቀጡ ነገሮች የተሰራ ነው እንጂ ስዕል ቀጥቅጦ የሰራ ካለ እሱን ደግሞ ስዕል ነው ካልከኝ ንገረኝ። ተቀጥቅጦ ስዕል ይሰራል ወይ? Carve ተደርጎ ወይም ተፍቆ ስዕል ይሰራል ወይስ የስዕል ግንዛቤ የማጣት ችግር ነው? ስለዚህ ይሄ እዚህ ጋር ሞቷል። በቃ የተቀጠቀጠ ገና ሲልህ ስለ ስዕል እያወራ አይደለም ማለት ነው። Okay፣ ሌላው በአዋልድ ጉዳዮች ላለመከራከር ያሳየው ዳተኛነት በጣም የሚያስቅ ነው። ምክንያቱም አልሰማም መሰለኝ እንጂ በአዋልድ መከራከር ኦርቶዶክሳውያኖች ከጀመሩና መከራከር ብቻ ሳይሆን በገላጋይ በቤታችን ተከራክረው እየወጡ እንደሆነ አላየም መሰለኝ። በቅርብ መምህር በረከት የሚባለው የቤተክርስቲያኒቱ መምህር እንዲሁም እዚሁ social media ላይ የምታውቁት አኬ መጥቶ በአዋልድ ተከራክረው ኧረ በቃ ተብለው ነው የወጡት። ረጅም ሰዓታት ማለት ነው። የሚከራከሩበትንም አውድ ምክንያትም ግልጽ ሆኖላቸው በድርሳናት፣ አንደኛው ደግሞ በሰዓታት ይመስለኛል ኤርሚ ያለ፣ በሰዓታትና በድርሳናት መጥተው ሲከራከሩ ነበር። አዋልድ መከራከር አይደለም የሚለው የድሮ የድሮ excuse ነው። እሱ እኮ አለፈበት እኮ፣ ከዛ በኋላ በጣም አልፎበታል። እየገቡ እኛ ቤትም እነሱም ጋር ስንገባ ይከራከሩበታል። ምክንያቱም መጽሐፍቶቻቸው ነዋ፣ ንብረቶቻቸው ነዋ። ልክ ዮኒ ልጄን አልክድም እንዳለው እነሱም ልጆቻቸው መካድ አይችሉም። እኛም እንደዛው ያለው ይሄ ነው። እኛ ባይሆን እኛ ጉግል የሚባል መጽሐፍ የለንም። ጉግል የሚባል መጽሐፍ ካለን ያምጡ፣ ችግር የለም። እነሱ መጽሐፍቶቻቸውን አውጥተናል። እነሱ ጉግል ከሚባል መጽሐፎቻችን ላይ ሲያሳዩ ነበር። እኔ በእድሜ ዘመን ጉግል የሚባል መጽሐፍ እንዳለን ያየው ዛሬ ነው። ስለዚህ ሌላ ጊዜ መጽሐፍ እንደዚህ አሳተም ነው ካለ ይዛችሁኑ በጣም ፈቃደኞች ነን። ስዕል አድኖ ይባላል አይባልም እየተባለ ስንከራከር ለካ ሌላ level ላይ ደርሰዋል የኦርቶዶክስ ቤተክርስቲያን። ስዕል አድኖ የሚሉት ለካ ስዕል ስዕለ ገሎ ሆኗል ለካ። የት ቦታ አላችሁኝ? ያው ኤርሚያ ሊያሳያችሁ ይችላል። መርቆሬዎስ ገድል ላይ ኡሊያኖስ የተባለው ሰውዬ ኡሊያኖስን እንደገደለው ይናገራል። እንዴ ስዕል አድኖ ስትሉ የነበረው ለካ ለሽፋን ነው ማለት ነው። ለካ የሚገል ስዕል ነው የሚያድን ሳይሆን። ኦ ይህንን አናውቅም ነበር። በጣም እናመሰግናለን። ለስዕሉ ያልሰገደ ስም አጠራሩ ይጥፋ የቆመበት ስፍራ ይገኝ ይላል። ለማ ስዕል? ለማርያም ስዕል። እስቲ ለኢየሱስ ስዕልስ ያልሰገደ? መቼም ስዕል ስለምትቀበሉ ማለት ነው እናንተ። አይ ስለ ኢየሱስ አያገባውም አያገባውም። የእነሱ አስተምሮ ስለ ኢየሱስ አያገባውም። የሚቆጣው የማርያም ስዕል ሲቀደድ ነው። መጽሐፍ ቅዱስ ሲቀደድ አያገባውም። ለምሳሌ መቸለታ በጣም በሚገርም ሁኔታ መዝሙር ያሬድ አንድ ቤት ሲናገር ነበር። ቪዲዮ ላይ መረጃውን ላሳያችሁ እችላለሁ። አሁን ግለሰቡን attack ለማድረግ ሳይሆን የሰጠውን ምሳሌ መጠቀም ብቻ ነው ፈልገው። ተውት ሰውየውን። የሰጠው ምሳሌ ምንድን ነው? መጽሐፍ ቅዱስ ሲቀደድ ባለፈው ሙስሊሞች ምን አሉ? ጴንጤዎች አበዱ፣ ምነው መጽሐፍ ቅዱሱ ራሱን አይከላከልም ወይ እያሉ ነበረ። ዛሬ ስዕሉ ሲቀደድ ምኑ ራሱን አይከላከልም ብለው ደግሞ ጴንጤዎች በተራቸው እኛን ያማሉ። ቆይ ቆይ ቆይ፣ ከዚህ statement ላይ መመልከት ያለባችሁ ምን መሰላችሁ? መጽሐፍ ቅዱስ ሲቀደድ ማበድ ያለባቸው ጴንጤዎች ብቻ ናቸው እንዴ? ማዘን ያለባቸው? አሃ፣ የኦርቶዶክስ ቤተ እምነት የምታብደው ስዕል ሲቀደድ፣ መጽሐፍ ቅዱስ ሲቀደድ ጴንጤ ብቻ ለምን ያብዳል? እስኪ መልሱ ኦርቶዶክሳኖች፣ አይመለከታችሁ እንዴ? አብረን አይደል የመጽሐፍ ቅዱስ ህብረትን አብረን የምንሰራው ወይም jointly ነገሩ የሚዘጋጀው፣ መጽሐፍ ቅዱስ የሚዘጋጀው አይመለከታችሁም? በመጽሐፍ ቅዱስ ጉዳይ የሚያብደው፣ የሚያዝነው፣ ቅር የሚለው በጣም በጣም ይገርማል። ይሄ ራሱ ትልቅ እኮ ትልቅ ንግርት ነው ወገኖቼ። ስዕል ሲቀደድ ግን ምን ተፈጠረ ነው እዛ ቤት? አየህ፣ እኔ ቀደድ እያልኩ አይደለም። በየትኛውም ground ስዕል መቀደድን approve ላደርግ አልችልም። በምንም በምንም ground የማንም የሙስሊምም ለምን አይሆንም የማንም ካላቸው ማለት ነው። ስለዚህ ይሄን ተውት፣ ይሄን አልፈናል። ከዚህ አልፈን ማንነታችንንም አሳይተናል። በዚህ እንደማንደራደር። ይሄ አይደለም ወንጌል በስጋ ሌሎችን attack ማድረግ አይደለም። የሌሎችን መጽሐፍና ስዕላት ስለቀደድክ ወንጌል እንደሰበክ እንዲሰማ አይሁንም። ባይሆን በእነሱ የተሳለውን የሐሰት ትምህርት ቅደድ፣ በሀሳብ ማለት ነው፣ በትምህርት ማለት ነው። ግን መጽሐፍ ቅዱስ ሲቀደድ አበዱ ያልካቸው ጴንጤዎች ብቻ መሆናቸው በጣም አስገርሞኛል። በጣም አስገርሞኛል። ይሄ ራሳችሁ እንድታዩ እንትን ይላል። ሌላው የመጨረሻው የኦሪታውያኖች ብሎ ኤርሚያስ የተናገረው አለ። ኦሪታውያኖች ቤታቸው ወስደው የሳሉትም እንትንም ያሉት የለም። ሰውዬው እንኳን ስለ ኦሪታውያኖች ስለ ቤተ ክርስቲያንና ቤተ መቅደስ ያልተረዳው ነገር በጣም እሱ ጋርም shock ነው ያደረገኝ። እንዴ እንዴት አድርገህ ነው ቤተ ክርስቲያን እያልክ የምታወራው? መቼ እንደተመሰረተች ቤተ ክርስቲያንም ሳታውቅ ነው እንዴ ኦሪት ውስጥ ገብተህ ስለ ቤተ ክርስቲያን የምታወራው? ይሄ ከአንድ ዲያቆን ነው። ሌላ ሰው ቢሆን ምናልባት ብዙ ሰው ስለምናወያይ አንዳንድ እንዲህ አይነት ስህተቶችን ላልፍ እችላለሁ። ይሄ ግን አንድ ዲያቆን ምን ዘመን ላይ ምን እየተወራ እንደሆነ እንኳ የማያውቅበት ሁኔታ በጣም ይገርማል። እሺ በቤተ ክርስቲያን የምናርግልህ እኮ ተባለ። በቤተ ክርስቲያን በየትኛው እስኪ በሮሜ በፊላደልፊ እስኪ ጥቀስ፣ just name የሆነ ቤተክርስቲያን ጥቀስና ሐዋርያ እከሌ ያደርግ የለ ወይ፣ እንትና ሐዋርያ እንትና ሰቅለው ይሰግዱ የለ ወይ የሚል ነገር አለው? የለም። እኛ የስዕል ጠላትም አይደለንም። ስዕል መጽሐፍ ቅዱስ አይደለንም ማለት እንጂ ስዕልን እንቃወማለን ማለት አይደለም። ስዕልም ሆነ ሰዓሊው art ነው ወይ okay። ችግሩ የሚመጣው ቅዱስ ስትለው ነው። ችግሩ የሚመጣው የሚያድን ስዕል ስትለው ነው። ችግሩ የሚመጣው ስገድ ዘምርለት ስትል ነው። አጥንለት ስትል ነው። አየህ እዛ ጋ ነው እንጂ ስዕል ኤርሚያስ ሎጎ ላይ አይደለም። ኤርሚያስ እኮ መጽሐፍ ከፍቶ መቼ ዕለት በቪዲዮ የልጆቹን መጽሐፍ እየገለጠ ሲያሳይ ነበር እኮ ልጆቹን በስዕላት ትምህርት ቤት እንደሚማሩ። መጽሐፍ ቅዱሳዊ ግን አትበለኝ ነው እኮ አሁን ኤርሚያስ እያለ እየደጋገመ ያለው እሱን መጽሐፍ ቅዱሳዊ አትበለኝ።
እጠቀምበታለሁ ስላለው of course መሳል ትችላለህ። ለምን በፊት አይደለም መስቀሉ ያለው፣ ከጀርባም ደግሞ ያለው መጽሐፍ ቅዱስ ይዛችሁን እኛ እኮ ችግር የለብንም። መጽሐፍ ቅዱሳዊ ነው አትበለኝ ነው። ከፈለግ ምልክት ነው በለኝ። ኤፊ እንደተናገረው ሎጎ ነው በለኝ። ይሄ ያግባባናል። አሁን እዛ ቤት ግን ሎጎና ምልክት በሚል አይቆምም። እዛ ቤት ከዛ ያለፈ ከመጽሐፍ ቅዱስ በላይ መቀደዱ ኦርቶዶክሳውያኖችን የሚያሳብድ ጉዳይ ምንድን ነው? የሚያሳብድ ጉዳይ ነው ወይም ነገር ነው ማለት ነው። የመጨረሻው ሀሳቢ ምንድን ነው? ይቅርታ። Okay, I think ሁሉንም ሀሳብ አንስቻለሁ መሰለኝ። ብቻ ባጭሩ ፈለገ ማፈርና መሸማቀቅ በእርግጥ መብቱ ነው፣ መብቱ ነው። ምክንያቱም ጡቷ ተጠባ ወይም ድንግልናህን ጠብቅልኝ እያለች ማርያም ስትቀና ይሄ ሲወራ መሀል ላይ ያናደደው ነገር እኔ በሱ ቦታ ብሆን እኔም ይሰማኛል፣ ይሰማኛል። ምክንያቱም ይሄ ውርደት ባይሰማብኝ እኔም ደስ ይለኛል። በሱ ቦታ ሆናችሁ ስላላያችሁት ነው፣ ወንጌል አማኝ ሆናችሁ ስላያችሁት ነው። እና ማፈር፣ መሸማቀቅ፣ እንደዚህ ማዘን፣ መቆጣት መጀመራቸው it's good sign, it's good sign። መርፌ ሲገባ የማያመው ህመምተኛ የለም። ግን የገባው ምንድን ነው? ዛሬ ኤርሚያስ በኦርቶዶክሳውያኖች አእምሮ ውስጥ የዘራው ወንጌል ምንድን ነው ነው? ሲገባ ማመሙን እኮ አትዩ፣ ግን ለፈውስ ነው እንጂ የትኛውም መድኃኒት simple አይደለም፣ simple አይደለም። ግሉኮስ እኮ ነው ብለህ ስለወጋኸው ሰውየው አያመውም ማለት አይደለም። ግሉኮስም ቢሆን ያማል ወገኖች፣ መድኃኒትነቱ ብታያ ብቻ አትዩ። እና ልጁ ሲበሳጭ ሲያዘን እንደዛ ሲንፈራገጥ እኔ ያየሁት ምንድን ነው? እየገባ ያለው መድኃኒት ነው፣ አይዞህ የሚል አንድ ወንድም በኖረ በዛ ባሰብከው እንጂ I know, I feel እውነት ኦርቶዶክሳኖች እናንተን ለማብሸቅ ሳይሆን ጤናችሁ በደንብ ነው የሚገባኝ። በደንብ በደንብ ጡቷ ምናምን የሚባለው ነገር አጠባች ሲባል እኔ እጅ ላይ ያሉ ብዙ ስዕሎች አሉ። ኤርሚ እጅ ላይ ያሉ፣ ወንድሞች እጅ ላይ ያሉ ስዕሎች ስናሳያችሁ ያናድዳል። We feel you፣ ግን መግባት መርፌው አለበት መድኃኒቱ ይገባ ዘንድ እና እናመሰግናለን። የተቀጠቀጠ ግን የመጀመሪያ ስዕል የሰማሁት ከኦርቶዶክሳውያኖች ነው። ምናልባት ካላችሁ ታሳዩኛላችሁ። በዚህ ጨርሳለሁ። Thank you።
ክበርልኝ ዳጊሻ። ሌላ ሰው አስገባለሁ። እኔ አሁን ቴዲን unfollow አድርጉ እያሉ ነው። ኦርቶዶክስ የሆናችሁ በሙሉ ቴዲን unfollow አድርጉ እያሉ ነው። ጌታ አንተና አንተ አጥፍተሃል፣ አጥፍተሃል።
ወንድሞች።
እና በጣም ቴዶ እንግዲህ ኦርቶዶክሶች unfollow አድርጉት እየተባልክ ስለሆነ ወንጀሉን የሰራው ኤርሚያስ ነው። ኤርሚያስን እንግዲህ ይቅርታ መጥቶ ይጠይቃል። ቀጥል ወንድማችን በቃ ይቅርታ።
እኔ አንድ አጭር ነገር ተናግሬ ልውጣ። እኔ busy ስለሆንኩ ይቅርታ። በጣም ይሰማል አይደል? Okay። እንትን ዮኒ የተባረክ ስለሰጠኝ እድል። ኤርሚዬ፣ እኔ ብዙ ነገር አልናገርም። ዛሬ ያሳየው አንድ ነገር ብቻ ነው። እኛ ስዕላትን የምንቃወመው መጽሐፍ ቅዱሳዊ ስላልሆነ፣ የአምልኮ ትኩረታችንን ከእግዚአብሔር ላይ ስለሚያነሳ ለዚህ ብቻ ነው። በኦርቶዶክሳውያን ላይ ጥላቻ ስላለን እንዳልሆነ፣ ሰፊ ልብ እንዳለህ አሳይታል። አንድ ሊያደርጉት የነበረው ነገር አንተን በማናደድ፣ ስትናደድ መልእክትህን እንደማታስተላልፍ ስለሚያውቁ በዛ ለማምጣት ነበር ስትራቴጂው። ያ አልሆነም። በጣም ደስ ብሎኛል። መልእክትህ ላይ ብቻ ትኩረት አድርገህ ያንን መልእክት ብሉይ ኪዳንም ላይ አዲስ ኪዳንም ላይ ትእዛዝ የለም፣ prescription የለም። በአጭር ቃል description አለ። አንዳንድ ቦታ ላይ በተለምዶ የተደረጉ ነገሮች አሉ። ዳዊት አራት ሚስት ስላገባ እኛም አራት ሚስት እናግባ እንደማይባል፣ የሆነ ቦታ ላይ ለንጉሱ ሰገዱ የሚለው ጎንበስ ብለው አሉ የሚለውን እንደ prescription፣ እንደ ትእዛዝ እንደማንወስድ ሁሉ ይህንንም ሁለት ሶስት እዛ ጋ ያለ ነገር ተጠቅሶ እንዴት ነው ትእዛዝ commandment ይመስል፣ መጽሐፍ ቅዱስ በግልጽ ለአምላክ ለእግዚአብሔር ብቻ ስገድ የሚል ትእዛዝ እያለ፣ ለዛው ከ10 ትእዛዝ ውስጥ አንዱ ዋነኛው ትእዛዝ ሆኖ እያለ ትእዛዝ ያልሆነ phenomena የሆነ ጊዜ የሆነ ኢቨንትን ወስዶ እንደ ትእዛዝ ማስቀመጣቸው መጽሐፍ ቅዱስ ላይ ምን ያህል የወረደ መረዳት እንዳለ አሳይቶናል። እና ኤርሚ ያሳየኸው ትህትና፣ ያሳየኸው ፍቅር፣ ያሳየኸው ትዕግስት ዛሬ ከዚህ በኋላ ላለ አገልግሎት ሁሉ እንደ turning point ነው። አንተ ውስጥ ያለ መልእክት እንዳይወጣ ጠላት የሚያደርገው በቃ ሁላችንም እንግዲህ እንትን አለን አይደል? ስሜትህን የሚነካ የሚያናድድ ነገር አምስት ስድስት ሰባት ጊዜ የትኛውም debate ላይ እንደዚህ አይነት interruption ታይቶ አይታወቅም። አልተሳደብክም፣ እነሱ ያሉትን ያላሉትን አላልክም። መልእክትህ ግን እንዲተላለፍ አልተፈለገም። እና አሁንም እኛ የምንፈልገው ስለ ስዕላትን disprove ማድረግ ሳይሆን የልባችን ትኩረት አምልኳችን እግዚአብሔር ብቻ እንደሆነ፣ Christ centered እንደሆነ ማሳየት ነው እና ይሄንን አሳይተሃል፣ ተሳክቶልሃል። ክብር ለእግዚአብሔር ብቻ ይሁን። ተባረኩልኝ፣ ወዳችኋለሁ።
ተባረክ። ክብር ለጌታ ይሁን። Thank you።
አውርቼ ልውጣ፣ ምክንያቱም ወንድሞች እዚህ ይቀመጡ። እሺ thank you። ለማንኛውም ኤርሚነት እግዚአብሔር አምላክ አብዝቶ ይባርክ። አንተ ላይ ስለበዛው የጸጋው ኃይል የጸጋው ባለቤት እግዚአብሔር አምላክ የተመሰገነ ይሁን። ዶክተር ሸዋል እንዳለው በጣም የሚገርም ነው። ዛሬ በቃ ያሳየው ትዕግስት ምናምን በጣም ሊያስቆጣ የሚችሉ ነገሮች ነበሩ። Mock እስከማድረግ ድረስ ተደርሶ ነበረ። ነገር ግን ያን ሁሉ አልፈ በትዕግስት በቃ ማስተላለፍ ያለብህ መልዕክት አስተላልፋል። እግዚአብሔር አምላክ ይባርክ። እኔ ግን ማቀው ከቅድም ከወንድምየው ጋር ያወራው ነበር ከኤፊ ጋር፣ ምናልባት ዛሬ ምንድን ነው እሱ ፈለገ ቢመጣና ቢወያይ እኔ ማቀው የፖለቲካ ጥገኛ፣ እኔ ማቀው ጥገኝነት የፖለቲካ ምናምን ብቻ ነው ማቀው። ግን አብዛኛውን ጊዜ ኦርቶዶክሶች ሉተራን ጥገኛ ምናምን ይላሉ። ሉተራን ጋር ሄደው ካልተለጠፉ በስተቀረ በቃ በጭራሽ የእነሱን እንትን like ራሳቸውን ችለው መሞገት አይችሉም። እና ዛሬም ሉተራን ጋር ገብተው ይደበቃሉ። በቃ ጥገኝነት ምናምን ነገር ይጠይቃሉ። እንደዚህ appeal ምናምን ነገር ያስገባሉ ምናምን እያልኩት ነበር ወንድም ይሆናል። ዛሬም ሄዶ የተለጠፈው ሉተራን ጋር ነው። እስቲ ኦርቶዶክሳውያን ራሳችሁን ቻሉ። ሌላ ጊዜ እሺ ሉተራን ጋር ሄዳችሁ ምናምን ነገር ጥገኝነት አትጠይቁ። እኔ ማውቀው እንደዚህ አይነት ጥገኝነት በፖለቲካው ዓለም ውስጥ ብቻ ነው። አንድ ሰው በፖለቲካ ከሀገር ቢወጣ የፖለቲካ ጥገኛ እስላም ምናምን ነገር maybe ሊጠይቅ ይችላል ብዬ አስባለሁና so ኦርቶዶክሳውያን ራሳቸውን ቻሉ። ጌታ እግዚአብሔር የተመሰገነ ይሁን። አስፈላጊውን ማለት በቃ address ሊደረግ የተፈለገው point address ተደርጓል በደንብ ማለት ነውና ኤርሚነት እግዚአብሔር አምላክ አብዝቶ ይባርክ። ሁልጊዜ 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 እንዳስደሰትከን ነው። ከምንም በላይ ግን የክርስቲያን መሆን የምወደው ምንድነው፣ እኛ ቤት በማንም በኩል አልፎ ምንም ነገር ቢሰራ ሰውየው አይደለም የሚመሰገነው የሚቆለባበሰው ሰውየው አይደለም ትልቅ ቦታና ክብር የሚሰጠው የጸጋው ባለቤት እግዚአብሔር ብቻ ነውና ኤርሚ ብዙ ጊዜ humble ነው። አንደኛ ምናምን ሲሉት አይወድም፣ ተጽዕኖ ፈጣሪ ሲሉት አይወድም። Because ተጽዕኖ ፈጣሪ መንፈስ ቅዱስ ብቻ ስለሆነ እኛ ቤት ውስጥ እና እግዚአብሔር አምላክ ይባርክ። እንወድሃለን። በርታልን ወንድምነት ኤርሚ፣ ሁላችንም ወዳችኋለሁ።
ኤርሚዬ አንድ ሀሳብ ተናግሬ እኔም ልውጣ፣ ሌላ አገልግሎት ስላለኝ ይቅርታ ይሁን።
ፓስተርዬ።
ሁላችሁንም ሰላም ብያለሁኝ። ዮኒን እንግዲህ ለመጀመሪያ ጊዜ ዛሬ በቤቱ ነው ያገኘሁት። አንተዋወቅም ከኔ ጋር ግን ያው ሰላምታዬ ላንተም ነው። እታችም ያላችሁ ሰዎች ሁላችሁንም ሰላም ብያለሁ። ውይይቱ ቅድም ኤፋ ባለው መልክ ነው እኔ ያየሁት። ሁለት የማይመጣጠኑ ሰዎች ናቸው የነበረው ውይይቱ። የመጀመሪያው ነገር እሱ ነው። አወያዩ ልጅ በጣም በጣም fair ሆኖ ነው ያወያየው። እንደውም ሊያሸማቅቀው ብዙ ነው የሞከረው። ግን ልጁ በጣም ለእውነት የቆመ ልጅ ነው። በእውነት በጣም ነው የተገረምኩበት። እኔ ኦርቶዶክስ ነኝ ምንም ልታደርገኝ አትችልም ብሎ ነው በጣም በድፍረት እውነቱን ፍለጋ የሄደበት። ወደ ኤርሚ ጋር ስመጣ ኤርሚ፣ እኔ ዛሬ ሌላ ኤርሚ ነው ያየሁት። ይሄኛውን ኤርሚ አላውቀውም ነበር እና I'm surprised ኤርሚ፣ እግዚአብሔር ይባርክህ። በጣም ደስ ብሎኛል። አሁንም ጨምሬ ግን ልነግርህ የምፈልገው ነገር ምንድን ነው፣ በውይይት ሂደት ውስጥ ሁሌም በውስጥም በግል እንደምናወራው ሁልጊዜ ነጥብ የሚጥሉ ሰዎች የውይይቱን ርዕስ ትተው ሌላ ስራ የሚሰሩ ሰዎች ናቸው እና ልጁ ጋር የነበረው ድክመት እሱ ነበረ። አንተ በጣም በጸጥታ በጣም በዝግታ ረጋ ብለህ የሄድክበት መንገድ በጣም በጣም ጥሩና ደስ የሚያሰኝ ነው። ከመጀመሪያ ጀምሮ እንግዲህ ልጁ ገና ሲጀምር ጀምሮ ሲጀምር የጀመረው provoke በማድረግ ነው።
ኳ አርጎ ነው የጀመረውና እኔ አይ ይሄ ነገር ይበላሻል፣ ኤርሚን መሳደብ፣ እንደውም text ሁሉ ጽፌያለሁኝ ለልጁ፣ ተው ስድብ አቁም በለው ሁሉ ብዬዋለሁኝ። አላየውም፣ ያው ብዙ ስለሆነ እንትኑ እንጂ ቤተ እምነቱን እንደ የወንጌላውያን አማኞችን ቤተ እምነት በቀጥታ ነው የተሳደበው። Literal ስድብ ሁሉ ነው የሰደበህ። አሁን በግልጽ ነው የሚታየው። ሁለቴ ነው ያውም የተናገረው ይህንን ቃል። በጣም በጣም እኔ አልለውም ቃሉን፣ ምክንያቱም በጣም ጸያፍ ቃል ስለሆነ እኔ አልለውም። ግን ቃል በቃል ሁለቴ ሁሉ ሲሰድብህ ስሜትህ ሳይረበሽ መቀጠልህ በጣም አስደስቶኝ፣ እንደውም ምንድን ነበረ ሳስብ የነበረው፣ ከአሁን ቀደም አንድ ውይይት አይቻለሁኝ። ፈረንሳይ የነበረ የኢትዮጵያ አምባሳደር ሰውዬና ለንደን ሀገር የነበረ አንድ ፖለቲከኛ ሲወያዩ አምባሳደሩ ሰውዬ በጣም ተንኮለኛ ናቸው እና ያደረጉት ነገር ምንድን ነው? ያኛው እንግዲህ የተማሪ ዩኒቨርሲቲ አስተማሪ ነኝ ምናምን የሚል ሰው ነው እና ግን በቃ ከጨዋታ ውጭ ሲያወጡት ያደረጉት ምንድን ነው? ይሄ ቲክታከሩ አሉት ማለት ነው። በቃ ጠፋበት፣ የሚናገረው ነገር በሙሉ ጠፍቶበት በቃ ተበላሽቶበት ወጣ። Exactly እሱን ነበረ ሊጠቀም የነበረው ዘዴ እሱ ነበረ፣ አልተሳካለትም። ይሄ ግን ሁሌም ወጥመድህ እንደሆነ አውቀህ በዚህ ጉዳይ ላይ በደንብ ሰርተህበት ተዘጋጅተህ የበለጠ ሰርተህበት መምጣት ያስፈልጋል ብዬ አስባለሁ። ሌላው ልጁ ባነሳቸው ነጥቦች ላይ አንድ ሁለት ነገሮች ቶሎ ልናገርና ላብቃ እንዳላረዝም። አንደኛው መላልሶ መላልሶ ያነሳ የነበረው ነገር ምንድን ነው? በመጽሐፍ ቅዱስ ነው መነጋገር ያለብን ሲል ነበር። እኔ ኦርቶዶክሳውያን ወገኖች እዚህም ውስጥ ልትኖሩ ስለምትችሉ በመጽሐፍ ቅዱስ ብቻ ከሆነ የእምነት፣ እንደውም እሱ ያለው ምንድን ነው? የእምነቴ መሰረት መጽሐፍ ቅዱስ ነው፣ በሱ ብቻ ጽፌዋለሁ፣ ማስታወሻ ነው የምነግራችሁ፣ በሱ ብቻ ነው መናገር የምፈልገው ብሏል። መጽሐፍ ቅዱስ ብቻ ብላችሁ ማመን ጀምራችሁ ወይ? እንደሱ ብላችሁ ማመን ጀምራችሁ ከሆነ መድሎተ ጽድቅን የጻፈውን ማነው ስሙ አምጣልኝ፣ ማህበረ ቅድስናውን መሪ ሰውዬ ሁለት መጽሐፍ ነው የጻፈው። ይሄ ነገር በተለይ ሁለተኛው ቅጽ ላይ ልክ አይደለም ብሎ የሀገር ውሸት የሀገር አሰስገሰስ ነው ሰብስቦ የጻፈውና መጠየቅ አለባችሁ። አንድ ሁለተኛው እዛ ቤት አስተምህሮ በምንድን ነው የሚለካው? ማን ነው እሱ አስተምህሮን የሚወስነው? እሱን ነገር የሚወስነው ማን ነው? አስተምህሮ የሚባለውን ነገር። ምክንያቱም ተወያዮቹ በሙሉ የመሰላቸውን ነገር ነው ይዘው የሚከራከሩት። አንዱ አትንካ ገድል ምናምን አትንካ ይላል። አንዱ ንካ ችግር የለውም ይላል። አንዱ መጽሐፍ ቅዱስ ብቻ ይላል። እንዴት ነው ነገሩ? ይሄንን ነገር ማሰብ ተገቢ አይደለም ወይ? ሌላኛው ሁልጊዜም ቢሆን እነዚህ መጽሐፍቶች የቤተ እምነቱ እምነት የሚመሰረትባቸው ናቸው። ዝም ብሎ ቅድም እሱ እኔ አሁን አንዱ በጣም በጣም ልክ ያልሆነ የተናገረው ነገር ገላጮች ናቸው፣ ቋንቋ ናቸው። እዛ ውስጥ አልሄድም ማለት ስለ ቋንቋ የሰጠው ትንታኔ ያለ እዛ ውስጥ አልሄድም። ግን እነዚህ መጽሐፍቶች እኮ የቤተ ክርስቲያኒቱ የእምነት መሰረቶች ናቸው። አንወያይባቸውም ሊባል አይችልም። አወያዩን ያደነቅኩት እና በጣም ያከበርኩት በዚህ ነው። የቤተ ክርስቲያኒቱ መጽሐፍቶች ናቸው፣ ማስረጃ አድርጎ ሊጠቅሳቸው ይችላል ብሎ fair የሆነ ውይይት አስደርጓል። እኔ በጣም በጣም ነው ያከበርኩት። ትክክል ነው፣ ትክክል ነው። ሌላኛው ያው መላልሶ መላልሶ ሊሰራው የሚሞክረው ፖለቲካ ነበር። አንተን ከሉተራውያን ጋር ለማጋጨት እንዲህ እንዲህ አይነት ነገሮች አድርጓል። ብዙ ጊዜ እንደሱ አይነት ነገሮች ላይ ጊዜ አላጠፋህም አንተ። ሌላውም በውስጥ እናወራለን። አንዳንድ ነገሮችን እዚህ አናወራም። እኔ እናንተ በመጽሐፍ ቅዱስ ላይ ልዩነት አለን ብሎ ነበረ። በመጽሐፍ ቅዱስ ላይ መጽሐፍ ቅዱሱን በተመለከተ ልዩነት አለን ብሎ ነበረ። አሁንም ለኦርቶዶክሳውያን ይሄንን ጥያቄ ማቅረብ ፈልጋለሁ። በመጽሐፍ ቅዱስ ላይ ልዩነት ኖሮን እንዴት ነው መጽሐፍ ቅዱስን ምንጭ አድርጋችሁ እንወያይ የምትሉ? ልዩነት ካለን ማለት ነው። መጽሐፍ ቅዱስ ላይ ልዩነት ካለን መጽሐፍ ቅዱስን ማስረጃ አድርገን እንወያይ የምትሉን እንዴት ነው? መጀመሪያ ውይይቱ መካሄድ ያለበት መጽሐፍ ቅዱስ ላይ ያለን ልዩነት ምንድን ነው የሚለው ላይ ነው መነጋገር ያለብን። እሱ ላይ ተነጋግረን የጋራ መጽሐፍ ቅዱስ ሲኖረን ከዛ ሁለታችንም ማስረጃ ከዛ እንቀዳለን። እና ዛሬ እግዚአብሔር ይስጠው በጣም ግልጽ በሆነ መንገድ የተናገረው መጽሐፍ ቅዱስ ላይ ራሱ የተለያየነን እኛ ብሏል። ስለዚህ በየትኛው መጽሐፍ ቅዱስ ልትወያዩ እንደሞከራችሁ ራሱ ትንሽ ግራ የሚያጋባ ነበር። I think ወንድማችን የኦርቶዶክስ ወንድማችን የተቸገረው የእሱ ያልሆነ መጽሐፍ ይዞ ነው ሲሟገት የነበረው ይመስለኛል። በደንብም አላነበበውም። መላልሶ መላልሶ ኤርሚያስን መጽሐፍ ቅዱስ አያውቅም ብሎ ለማጥቃት personal የሆነ ነገር ለማድረግ ነው የሞከረው። Anyways ስንጠቀልል በጣም ጥሩ የሆነ ስራ ነው ዛሬ የተሰራው። ክብሩ ለእግዚአብሔር ነው። አንተ የእግዚአብሔር አገልጋይ ነህ። እግዚአብሔር ይባርክህ። ሁላችሁንም እግዚአብሔር ይባርካችሁ። ስለተሰጠኝ እድል አመሰግናለሁ። ተባረኩልኝ።
ቆይ አንድ የሆነ ነገር ልበል። በጣም ደስ የሚል ነው። ወንጌል አታድርጉት ቤተሰብ። ዛሬ ወንጌሉ በደንብ ተሰብኳል። ምን እንደሆነ አውቀናል። ኤርሚሻ ያለውን አይተናል። ፈታ እያልን ዛሬ የምንደሰትበት ቀን እንጂ ወንጌል አያስፈልገንም። ወንጌሉን ቁጭ ብለን ከ3 ከ4 ሰዓት በላይ ስንሰማ ስለነበረ ዛሬ ለቅሶንም ሆነ ምኑንም እየሰማን ለ10 ዓመት የተጠበቀው የድል ቀን ነው። ስለዚህ ወንጌል ለመስበክ እዚህ ጋር ወንጌል የሚያውቅ ነው ያለው። ስለዚህ please ወንጌል ለመስበክ አትሞክሩ please። ምንም ትርጉም የለው። ወንጌልን ለኤርሚ አትሰብከውም፣ ለቢኒያም፣ ለሌሎችም አትሰብኳቸውም። ስለዚህ የወንጌሉ ሳይሆን ኤፍዬ ያለው አስቆኛል፣ ዳጊሻ ያለው አስቆኛል፣ የሆነ point የሆነ ነገር የሚያስቁ ነገሮች ፈለገ ያለው አይዞ ነጥብ አልጣልክም እያሉ እዛ እያባበሉት ወንድማችን እያለቀሰብን ትንሽ ፈታ እያልን ብንጫወት ብዬ ነው ሮጬ የገባሁት እንጂ ለወንጌል አይደለም። ዛሬ ለወንጌል አልገባሁም። ለወንጌል የገባው ኤርሚሻ እያባበሉት ነው። አይዞ እያለ ደሜ ሄደ ደሜ አይዞ ደምዬ አይዞ ይለዋል። ዛሬ ጴንጤን ጨምቀህልኛል፣ አይዞ አንተ ነጥብ አልጣልክም እያለ እያለቀሰ ነው። እንዲኛም እንጫወት ጴንጤ ጨዋታ አችሉም እንዴ? በጌታ ተጫወቱ እንጂ እንዴ ደበረኝ። ተጫወቱ፣ ጴንጤም ጨዋታ አምጡ እንጂ እየተጨመቀ ነው። በቃ አልሄድም እንዲህ አላረግም አይለምደኝም እያለ ነው። የትም ቦታ አልሄድም እያለ ነው። ስለዚህ ባካችሁ ፈታ አርጉን። ጴንጤ ጨዋታ ከቻላችሁ ዛሬ ስድብ የሌለው ጽድት ያለ ጨዋታ እንጫወት። ስብከቱን ለዛሬ ይለፈን። በቃ የሰማነው ስብከት በልቦናችን ያሳድርልን አይደል የሚባለው? እንሳቅ። አይዞ እያሉት ነው። ጌታ ቴዲ ነው የተቀየም ነው አለ ደምረው የተቀየም ነው ቴዲን ነው። ያውም እግዚአብሔር ያሳያችሁ ቴዲ ከ7 ጊዜ በላይ ኤርሚሻን አስቁሞ ፈለገ ነበር የሚያወራው። እንደው እግዚአብሔር ያሳያችሁ። ማንን ነው ቴዲ ላይ ተነስተውበታል። ለምን አየውም ፈርቶ ዳውላው የጨመቀው ኤርሚያስ የሚከሰሰው ቴዲ፣ ጨማቂው ኤርሚያስ ነው። ቴዲ ምን አደረገ? ስለዚህ ከጨማቂው ጋር ቀጥቅጡት። ኤርሚን ያሸነፈው ይቀጥቀጥ። አላሸነፈም፣ እግሩን አሞት ነው፣ የማርያም መቀነት አደናቅፎት ነው ምናምን በሉት ፈሌን ከፈለጋችሁ። ቴዲ ግን አላጠፋ። ቴዲ ምንም ያጠፋው ነገር የለም። እንዲያውም መናገር ካለበት ኤርሚ ነበር መናገር ያለበት። እና ባካችሁ ፈታ የምንልበት አድርጉ። Point ኦቹን እየተሳሳቅን እየተጫወትን አድርጉት። አመሰግናለሁ። ቀጥሉ እናንተ።
እሺ፣ I think ሁሉም እብሩ የምትቀድመኝ ይመስለኛል። እብሩ አለሽ? ካለሽ አንቺ በይና ከዛ ቀጥሎ ቀጥላለሁኝ። ዝም እንዳንል ሁላችንም።
እሺ፣ እኔ ዮኒ የተናገረው ነገር እያሳቀኝ ስለሆነ ነው። እውነትም አሁን ፈታ የምንልበት moment ነው። ጌታ ኢየሱስ ይባረክ። በቃ ፈለጋ አቅም የለውም። እኔ ያየሁት አቅም የለውም። ዝም ብሎ በቃ ጴንጤዎች ሁላችሁም ግን ቴዲን follow አድርጉት ሂዱና please። ቴዲ follow መደረግ አለበት። የእውነት ስለ እውነት ነው የሰራው። ኤርሚም side አልነበረም። ኤርሚንም ዝም በል ብሎታል በሚባለው ቦታ ላይ ማለት ነው። ከዛ ውጭ ግን በቃ ተጨምቋል። ፈለገ የጥግህን ይዘህ አንዳንዴ ናና ተማር፣ ምንም ችግር የለውም። ስም ቀይረህ የሆነ አዳዲስ ስሞች እንሰጥሃለን። ዝም ብለህ ናና ቁጭ ብለህ ተማርና ከዛ ደግሞ እኮ ሲሰማ ደስ ይላል። ለምን እኛ ጋር የሚመጡ ኦርቶዶክሶች የሆነ የጌታን ነው የምልህ በጣም እንትኖች ጎበዞች ናቸው። እየሰሙ ለሚመልሱት ከብሩኬ የሰሙትን ኤርሚ ጋ ሄደው ይከራከራሉ። ኤርሚ ጋ የሰሙትን ቢኒ ጋ፣ ከቢኒ የሰሙትን ኤፍሬም ጋር። የእውነት ነው የምላችሁ በጣም ጎበዞች ነዋል። እና ፈለገየ በዚህ አጋጣሚ ያው ልትሰማኝ ስለምትችል እንደ እህትነት ምክርም በጌታም እንዳለው ደግሞ ነፍስህ እንዲድን ስለምፈልግ ከተረት ተረት ውጣ፣ በቃ ተማር፣ እወቅ። አኪም አልደፈረም በእውቀት ትንሽ ይበልጣል ምለው እሱን ነው። በግልጽ እንነጋገር ከተባለ አይደፍርም እንደዚህ አይነት ነገር ኤርሚ ጋ አይደለም የትኛውም ሰው ጋር አይደፍርም። እሱ ገብቶታል፣ የገባው ነው በጣም እንደ ዮኒ ማኛ ትንሽ ቆይቶ ጥፍ ብሎ እሱም ከኛ ጋር ይቀላቀላል። Hopefully, I hope so ይቀላቀለናል። በተረፈ ግን እንኳን ደስ አላችሁ ሁላችሁ። እኔ ለኤርሚ ፈለገን በፍጹም የማላስበው ሰው ነው። ምናልባት ፈለገ ጸናጽል ምናምን ይዞ ቆሞ ሊያንጫጫ ይችላል እንጂ በወንጌል ደረጃ በፍጹም በብዙ ኤርሚ ስለሚጠበቅ ማለት ነው። ጌታ ግን አብሮት ነበረ ኤርሚም ጋር በብዙ ትዕግስት የማላውቀው ኤርሚያስ አበበ nice
በመሀል ጥንቡቅ ልብሽ ያለው እናቱ በጣም በመሀል ጥንቡቅ እላለሁ። ምን ሆነ መሰለች የኤርሚሻ ክፋቱ ክፉ መሆኑን ልንገርሽ። ምን አደረገው መሰለች? ስለ እንትን አናወራም ምናምን ሲለው እንዴ ስለ ማን ነው? አርሴማ ናት። አዎ ስለ አርሴማ እኮ ይኸው ቪዲዮ ብሎ አሳይ። መድረኳ ላይ ይኸው ትሰብካት የለ እንዴ? እዚህ ጋር ምነው ፈራት አለው። አለቀስኩኝ።
የራሱን ድምፅም ሲያወጣበት ነው እንጂ
ኤርሚሻ በዮኒ ማኛ ተከሽኖ ነው የመጣው አልኩኝ። እኔ በቃ አየውና ቆይ ቆይ እቺን መድረክ ላይ ትሰብካታለህ አይደል? ይኸው ቪዲዮ ይኸው። ታዲያ እኔ ሳውራው ለምንድን ነው ቅርም ይላል?
ከአንተ ጋርማ ትናንት አውርታችኋል።
አውራ አለው። ከዛ እኔ ያስለቀሰኝ እሱ part ነው። በቃ ይኸው አንድ አንድ ያለ መጽሐፉን ትቼዋለሁ አለ። የተመታ ነው። ኤርሚም ከኔ ጋር ጭውቴ ጀምሮ መመታት ጀምሮ ትቼዋለሁ መጽሐፉን አለ። ይኸው ራስን ላምጣ አለ። Click አርሴማ ቅድስት አርሴማ የምታደርገው ነገር በጣም ድንቅ ነው ያደረገችልኝ ምናምን ሲል የአንተ አይደለም አለው። ነኝ በቃ እናውራ።
ይቅርታ ጠየቀ እኮ ቤተክርስቲያን ናት ትክክል፣ እኔ አይደለሁም ማለት ኮስተር ብሎ
እኔ አይደለሁም ቤተክርስቲያን ናት። እና ቤተክርስቲያን ደብሯ ላይ አይደለ ይሄን የሰበከዋል። ጉሮሮን አንቋ መጣውና ኤርሚ ዛሬ ጌታ የሚተኛው እንቅልፍ ራሱ የተለየ ነው። የኤርሚሻ
እንዴ ትዕግስቱ በመሀል ኩክ ይላል። እኔ ነደድኩ፣ ጻፍኩለት በውስጥ ኤርሚን በተለይ website ኡን ካወጣ በኋላ ስለ ሉትራን ምናምን አምጥቶ የሆነ ጆካ ሊጥል ፈለገ።
በቃ አሁን ጉግል አለን፣ እኛ የምናምነው ጉግል አለን፣ አልሰማሽም።
የማጥኛ መጽሐፋቸው ነው። ጉግል አድርጌዋለሁ እኔ። የማጥኛ መጽሐፍ ነው። ለኤርሚ ብጽፍ እታች ብጽፍ ማን ቅጥል
ጴንጤ ጉግል አብ ነው። አልሰማሽም። በጉግል እናምናለን።
በጌታ ስም ብቻ ዛሬ ኤርሚ በቃ ይስቃል እኮ።
እየተጽናኑ ነው እዛ ይዞ አይዞ ይሉታል እዛ።
አይ ነው፣ አይ አሁንማ ግድ ይላል።
ቢያሸንፍ ደግሞ እኔ ሌላ ያየሁትን ልንገርሽ፣ እናወራለን እዚህ እና ተጽዕኖ ፈጣሪ ተጽዕኖ ፈጣሪ እያሉ በቁጥር እንትን እያሉት ነበር። አይታችሁታል።
አዎ።
በቁጥር ተጽዕኖ ፈጣሪ ፈልገ ተጽዕኖ ፈጣሪ ፈለገ አጥናቴዎስ ተጽዕኖ ፈጣሪ ተብሎ በልብ ቅርጽ ነበር። እየቀነሰ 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 ዜሮ ገባ።
መጨረሻ ላይ የልብ ቅርጽ ብቻ ሆነ። ሳይ ኤርሚ የሚል የኛ እህቶች ወንድሞች ናቸው። ጌታ ይባርክ። ያደርጉት ነበር። I think እንትኖች መሰል።
ተጽዕኖ ፈጣሪ ቀረና ከዛ ቀርቶ በቃ አይዞ ፈሌ ይሉታል። አሁን እዛ ገብቶ ግቡና
አንድ ልጅ አለ ተከታታይ፣ እኔ ኦርቶዶክስ ነኝ ማፈሪያ ነው ፈለገ ውጣ ወንድማችን ውጣ ያለ ይጽፋል። በኋላ ማን block እንዳደረገው አላውቅም።
አሁን ማጽናኛ ነው። እኛ congratulation እያልን ነው። እኛ ኤርሚሻ ትችላለህ እያልን ነው። ጎበዝ ነህ እያልን ነው። ካሸነፍክ ጎበዝ አንበሳ ትችላለህ ነው የሚባለው እንጂ ምን ትባላለህ? ተጨመቀ ይሉታል።
መጽሐፍ website አውጥቶ ገድል ሲጠየቅ ጥያቄ መጽሐፍ ቅዱስ እውነት ነው ፓስተር ታሪክ አሁን ያለው።
ተጽዕኖ ቆጣሪ ሆነ እንጂ አላለም እንዴ ዳጊ?
እንደዚህ እናድርግ ዮኒዬ። ኢትዮጵያ ያሉ ስላሉ አገልጋዮች እነሱ ጋር ሌሊት ነውና
አሁን ስብከት አይደለም የምንጫወትበት።
አይ ነው፣ ስብከት አይደለም ግን አይ reflect የሚሰጡ ካሉ እንደነ ሜላ እንደነ ማሚ አይነት እነ ኤርሚ ታች አሉ፣ ኢትዮጵያ ነው ያሉት እና እነሱ እንዲናገሩ አሁን ለኢትዮጵያውያን እንስጥና አሁን ፒተር ውጭ ነው፣ ቢኒ ውጭ ነው፣ እህትዬ ውጭ ነው፣ ቢኒ ውጭ ነው። እኔ አንተ ውጭ ነን ያለ ነው። እነሱ እንዲተኙ ለእነሱ ቅድሚያ እንስጣቸውና እንደዛ እናደርጋለን። ተባረኩ።
ቀጥሉ እስቲ ጨዋታችሁ።
ሜላ፣ ማሜና ኤርሚ ቀጥሉ።
ዕብራዊስት ተመችታኛለች።
Yeah፣ ሜላ፣ ማሜና ኤርሚ ቀጥሉ። እናንተ ኢትዮጵያ ስላላችሁ ማለት ነው። ፒተር okay።
ኤርሚ፣ አንድ ነገር ብያችሁ ልውረድ። እኔ እንዴት እንደቀጠላችሁት ገርሞኛል። ገና ስትጀምሩ ሳይ already ያለቀ ውይይት ያን ሁሉ ሰዓት ምን እንደቀጠለ በጣም አስገርሞኛል። እና ኤርሚ እግዚአብሔር ይባርክህ። ሁሌ በቃ በእንደዚህ content በሆነ መንገድ ነው ሁልጊዜም እንድትቀጥልን የምመኘው እና በጣም አሪፍ ነበረ። ከእሱ ጋር ስትቀርቡ ሳያችሁ መጀመሪያ ያው ሁልጊዜ ታውቀዋለህ ባህሪውን፣ ሰዎችን እንትን ያደርጋል፣ ምንድን ነው intimidate ያደርጋል ማለት እንድትናገር እንድትበሳጭና ከሌሎች ልጆች ጋር ብዙ ጊዜ ሲወያይ እንደዛ ስለሚያደርግ አይ ይሄ ነገር እያልኩኝ ፈርቼ ነበረ እና በጣም በሚያስገርም መንገድ ስለሄድክ እግዚአብሔር ይባርከ ኤርሚ። ግን ውይይቱ ሲጀምር ነው በመጽሐፍ እናውራ ተብሎ ኪሩብን ቅረጽ አለው የሚለው ሲጠቀስ በቃ እኮ just out of context ነው። እኔ ደግሞ እጅግ በጣም ታቦትን ከብሉይ ተቀብለን አስቀጥለናል የሚል ቤተ እምነት ውስጥ ኪሩብ መቀረጹን ለቅዱሳት ስዕል መጽሐፍ ቅዱሳዊ መሰረት አድርጎ ሲጠቀስ እኔ already በቃ ኤርሚ ከዚህ በኋላ ምንም አለቀ አለቀ ውይይቱ ብዬ ነው። ከዛ በኋላ ብዙም አልደከምኩም፣ አለፍ አለፍ እያልኩ ነበር ስሰማቸው የነበረውና ኤርሚ በዚህ መንገድ እንደው በቃ በደንብ በርትተህ እንድትቀጥል ምኞትም ልመናም ጭምር ነው የማቀርበው። ተባረኩልኝ። ለሌሎች ልልቀቅ ቦታው።
Thank you ፒተር፣ ተባረክልን። Thank you ወንድምነት፣ ጸጋ ይብዛልህ። Okay፣ እነ ሜላ ቀጥሉ please፣ እናንተ ጋር ሌሊት ስለሆነ ሌሎችም ሰዎች ታች በጣም ብዙ ስላሉ እነ ሜላና ማሜ ኤርሚ ኢትዮጵያ ናቸው ያሉት፣ እንቅልፍ አላቸው። ሜላ።
ወይ ኤርሚ፣ እሺ ሰላም ብያለሁ። እንዴት ናችሁ ሁላችሁም ወንድሞች እህቶች፣ እዚህ ያላችሁ ወደ 2000 የምትጠጉ ቤተሰቦች የጌታ ጸጋ ከሁላችን ጋር ይሁን። አጭር ነገር ልበል። መጀመሪያ ጌታ ይመስገን ስለ ሁሉ ነገር። ክብሩን ያው ለጌታ ነው የምንሰጠው። ክብር ለእግዚአብሔር ብቻም ስለምንል እሱ ክብሩን እንሰጣለን። እውነት ጌታ አግዟል። ኤርሚሻ ማለት ከአንተ እንዳልሆነ ዛሬ አይተናል። የዛሬው ነገር ከአንተ አልነበረም። ምንም ይሄ አይደለም። እኛ እውነትን የሚያውቅና እውነት የሚፈልግ ሰው በዛም side ያለ ሰው ከአንተ እንዳልሆነ ዛሬ መረዳት ይችላል ብዬ አስባለሁ። ምክንያቱም በጣም provoke ሊያደርግ ሞክሯል፣ በጣም ማለት ነው። እና ያን ሁሉ ሰዓት ታግሰ ፊት ሳይቀያየር እስከ መጨረሻው ድረስ እንድትጸና ያደረገ የጌታ መንፈስ ነው፣ ሌላ ምንም አይደለም። እና ያው እኛ ክርስቲያኖች አይደለን መልሰን ክብሩን የምንሰጠው ለጌታ ነው፣ ከኛ የሆነ አንዳች ነገር ስለሌለ ማለት ነው። ሌላው በጣም ደስ ያለኝ ነገር ገድላት ድርሳናት ታምራት ሲነሳ እውነት የሚያፍር ትውልድ እየበዛ ስለሆነ ደስ ብሎኛል። በጣም እየበዛ ስለሆነ ማለት ነው። ትዝ የሚልህ ከሆነ እኔ በደምብ ሳየው ነበርና ስለ አባ ጊዮርጊስ ዘጋስጫ ስታነሳ የማርያምን ጡት ጠባ ስትል እንዴት ዘሎ mic እንደከፈተ ፊቱ እንደተቀያየረ አስተውሏል።
አዎ በጣም እሱ ጋር ነው የተነካው።
የቆረጣችሁ ሰዎች ካላችሁ እዚህ ቪዲዮ እውነት repost ማድረግ እንዴት ዘሎ እንደያዘ እንደ አባ
ጋር ቆርጬ ልክልሃለሁ አለኝ።
Please።
አእምሮ ጭንቅላት ውስጥ ያለችውን ትንሹን እውቀት ሁሉ በእጁ እንደዚህ ይዞ ሲደግፍ ሁሉ
ከዛ ሰዓት ጀምሮ ነው የተቀየረው። የእውነት ከዛ ሰዓት ጀምሮ እስከዛ ሰዓት ድረስ ካያችሁት ወንድማችን ኤርሚያስ ሲል ነበር። ከዛ በኋላ ጀለስ ማለት ጀመረ። Totally ነው የተቀየረው። ማለት ሙሉ ለሙሉ ነው የቀየረው ሰውየው።
ኧረ ሜላ።
ሜላዬ ተጫወት አባቴ። ጀለስ ከጀለስ ጋር ነው ያዝነው።
ሙሉ ለሙሉ ተቀየረና
ዳጊ X አታርግበት፣ ቲክቶክ እንትን ይለዋል እና Message ስታስቀምጥ ይሄ ቀይ ምልክቱን X ኡን አታርግበት። ለቲክታክ ጥሩ አይደለም። Brother, go ahead.
እኔ እዚህ ቲክቶክ ላይ እንግዲህ ታውቃላችሁ የኦርቶዶክስ አቃቢያን ነን የሚሉ ሰዎች ሁለት ጎራ አለ። አንደኛው ገድል ድርሳን የሚባል ነገር የማያነሳ፣ ገድል ሲባል ሩጦ የሚወጣ አቃቢያኖች አሉ። ሌሎቹ አቃቢያኖች ደግሞ አይ ገድላት ድርሳናት የኛ ናቸው ብሎ አንገታቸውን ከፍ አድርጎ የሚናገሩ አሉ። እና ከነሱ ውስጥ ነበር ፈለገ፣ ከነሱ ውስጥ ነበር። ዛሬ ግን ከዛ ጎራ ወጥቷል። ማለት ይሄ ተጽዕኖ እሱ ላይ እንደተፈጠረበት በጣም የሚያሳይ ነገር ነው። ምክንያቱም ቅድም ዮኒም ሲናገር እንደነበረው የክርስቶስ ሳምራን እንግዲህ በዛ ተኩራርቶ ነበር ሲናገር የነበረው። ዛሬ የክርስቶስ ሳምራ ሲነሳበት እምቢ አለ፣ መስማት አልፈልግም አለ። ይሄ ምንድነው የሚያሳየው? ኦርቶዶክሳውያን ሰባኪያን ነን የሚሉ፣ ዲያቆናት ነን የሚሉ በመጽሐፍቶቻቸው እያፈሩ ስለሆነ በቃ ተሳክቶልናል፣ በጣም ተሳክቶልናል። በጣም የገረመኝ ነገር እያንዳንዱ አንተ የምታነሳቸውን point ኦች ላይ እንዳታወራ በጣም እየጣረ ነበር። ሀሳብን እያቋረጠ ጥያቄ እንዳትጠይቅ እያደረገ ነበር። እኔ ልክ ሳየው ምን መሰለህ ወደ አይምሮ የመጣው፣ አሁን ሰሞኑ ታውቃላችሁ አንድ አሜሪካ ውስጥ ያለ አንድ ቻርሊ ከርክ የሚባለው የተገደለው አለ አይደል? አሁን እሱ ያለው ቃል ነው፣ ቃል ነው የሚናገረው፣ ሀሳብ ነው የሚሸጠው። የገደሉት ለምንድን ነው? ያው የተለያየ ፖለቲካዊ ነገሮች ቢሰጥም አንዱ ነገር ግን ምንድን ነው? በቃ እንዳያወራ ነው፣ በቃ እንዳይናገር ነው ሰውየው። እና ዛሬ እውነት ፈለገ sniper ቢኖረው ኤርሚ አተርፍም ነበር። እሱን ነው ያየሁት። ምክንያቱም እያንዳንዱ የምታወራው ነገር ላይ ተናዶ ነው የሚገባው፣ ፊቱ እየተቀያየረ ነው የሚገባው እና live መሆኑ sniper አለመኖሩ ዛሬ ጠቅመዋል። የእውነት ኤርሚሻ።
አረ comment በድንጋይ ቢሆን ራሱ አይለቀውም።
በጣም ያዝናናኝ የእንትኑ part ሚካኤል ያወራል ወይ፣ ሚካኤል ስል ያወራል ወይ ሲለው ፈለገ ምን ብሎ የሚመልስ ጥሩ ነው፣ አህያ አውርቷል አለ። ከዛ ኤርሚያስ ምን ይላል እንዴ? የሚካኤል ስዕል አህያ ነው እያልከኝ ነው? ይሄ በቃ ለታሪክ መቀመጥ አለበት። እሱ አህያ ነው እያልከኝ ነው፣ የሚካኤል ስዕል አህያ ነው እያልከኝ ነው ያልከው። እሱና አንድ 3 ደቂቃ ነው የቀረ ሲለው ኤርሚያስ ያለውን ሰምታችሁታል። 3 ደቂቃ ነው የቀረ ሲለው ፈለገ ኤርሚያስን 30 ሰዓት ይሆንብሃል አለው። ምን ያህል
ምን ያህል
3 ደቂቃ ነው የቀረ ሲለው 30 ሰዓት ይሆንብሃልና በቃ እውነት ቁም ነገር ትክክለኛ ትምህርት ከለዛ ጋራ ነው ዛሬ የቀረበው እና እውነት ጌታ ይባርክ፣ ከዚህ የበለጠ ጸጋውን ያብዛልህ። በጣም ደስ ብሎኛል። ቴዲንም ማመስገን ፈልጋለሁ። ይህን ነገርም organize ያደረግከው ዮኒም ተባረኩ ሁላችሁም። ወንጌላችን ገና ድል ያደርጋል።
አሜን። በጣም እጅግ ደስ የሚል ነገር ነው። እንዳየነው ነው። አሁን ቴዲ ላይ ዘመቻ ተደርጓል። ክርስቲያኖች በሙሉ ያያችሁትን ፍርድ የምታዩት ነው። ማን ነው ተጽዕኖ የፈጠረው? ማን ነው ሰባት ጊዜ ያስቆመው? ማን ነው ሲረብሽ የነበረው? ለሀቃችሁ ሙስሊም እዛ ቦታ ነበረ፣ ኦርቶዶክስ ነበረ፣ ጴንጤ ነበረ። ጴንጤ ስለሆንክ ሳይሆን ጌታ ምስክሬ ነው የምለው፣ ሰባት ጊዜ ያስቆመው እሱ፣ እያንዳንዱ ሰው ያስቆመው እሱ ነው። እና ሲጀምርም እኔ ምንድን ነው በተለይ በተለይ እርሚሻ ክበርልኝ። እኔ በውስጥ ምን አልኩት ትላንትና፣ ምን ሊል ይችላል? ሊያናድ ይሞክራል፣ ሌላ ነገር ሊያደርግ ይሞክራል። አደራ አደራ ኤርሚሻ ዝም ብለህ አዳምጠህ ጥያቄው ላይ focus አድርገህ በመጽሐፍ ቅዱስም በእነሱም መጽሐፍ ወጥ ወጥ አድርግልኝ። ይህን አደራ ሰጥቼዋለሁ። እግዚአብሔር ይባርክ። ኤርሚሻ እርግት ብሎ እርግት ብሎ ሲጮህ ከቴዲ ይከራከራል፣ ከማ ይከራከራል፣ እያዳለብኝ ነው ይላል፣ እንደዚህ ይላል። ያላለው ነገር የለም። እንግዲህ ያልሰጠው ምክንያት ካለ ንገሩ። አንድ አንድ ምክንያት ኤርሚ ሳይሰጥ ሚሊዮን አይነት ምክንያት ሲደረድር ነበር። ይኸው በምታዩት መልኩ የምክንያት መሀል በቃ ጀለስ ሲል እንደገና ቢንጎ የሚለውም ነገር በመሀል መጥቷል። ቢንጎ ይዣል ምናምን እያለ የመጣውም ነገር አለ እና በምታዩት ነገር ላይ አሁንም ገድላትን አይወዱትም፣ አይናገሩትም ደፍረው። ወንጌል የሚያውቁ ወንድሞቼ ጋር እህቶቼ ጋር ገድላትን መጥተው አያወሩም። ለምን? ከጥቅሙ ጉዳቱ ስለሚያመዝን ደፍረው አይመጡም። ማናችሁም ኑ። አሁን አንተ ኤርሚ ስለማይቻል ወደ ሜሎስ እንሄዳለን። ሜልዬ ወንድማችን ጋር ፈልዬ ወይም ደግሞ ፈልዬ እንኳን ተጠፍጥፈሻል። ሌላ ሰው ካላችሁ እኔ አሁንም ቴዲ ሳይሆን ሌላ ሰው ፈልጋለሁ። አታስቡ። ሌላ ሰው ፈልግና እናንተ ይመቻችሁ። ሜሎሴ ከሌላ ሰው ጋር ሌላ አንድ ቤታዮ ቤት ደግሞ ሜሎስ ከሌላ ከአንድ ቤተሰብ ጋር ትገቡና ከሜሎስ ጋር ስለ አድኖም ስለሌላም እንነጋገራለን። ይቻላል። ቤታዮ ይፈቀድላት። ተጽዕኖ ፈጣሪ ናት። ፈታ የምታረግ ናት። ዝም ብላ ትሰማለች እሷ ሳትናገር። እናንተ no ወይም ደግሞ እንትና ይቅርታ ይቅርታ፣ ማን ነው ስሟ? ሀቢባ ቤት ስለ ባል ስለ ሚስት ጉዳይ ነው የሚያወሩት። ቢሆንም ሀቢባ ቤት ፍትህ ለማግኘት እንሄዳለን፣ እንሽከረከራለን። አናቆማት። ይቺ ገደላ ገደሏ እስክታልቅ አናቆምም፣ አናቆምም። ግደሉ። ይቺ ገደላ ገደሏ እስክታልቅልን ወይ ቀለበት መንገድ እስኪሰራልን ምናምን ነገር ሀቢባ ቤት ይቺን ገደላ ገደል መጨረስ አለብን። ድርሳናትን ገደላ ገደልን ማድረግ አለብን። ማለቅ አለበት። በቃ እስከ መጨረሻው ተወያይተን ውሳኔ መምጣት አለበት። ሀቢባ ጋር ሙስሊም ስለሆነችም እሷ ስለማታዳላ ቁጭ ብላ ትሰማለች። ከዛ እዚህም እዚህም ያለውን ይጨርሳል። ስለዚህ ሀቢባ ለሚቀጥለው ውይይት ሜሎስን ከሆነ ሰው ጋር አመጣልሻለሁ። ተዘጋጅ ሀቢባ። አመሰግናለሁ። ቀጥሉ።
እሺ፣ ይቅርታ እኔ ልቅደም መሰለኝ። 9 ሰዓት እየሆነ ነው። እኛ ኢትዮጵያ ትንሽ መሻሽታለች። ዮኒ እንዴት ነህ? ኤርሚ ሁላችሁም እንዴት ናችሁ? ዳጊ ሁሉንም ሰው ሰላም ብያለሁ። እኔ ከምን እጀምራለሁ? ውይይት ላይ ብዙ ጊዜ ነጥብ የሚጥል ሰው ያልተረጋጋ ሰው መሆኑን አንድ ተምሬያለሁ። ከዚህ ሳትረጋጋ ስትቀር ጥያቄ ራሱ መስማት ያቅትሃል። ስዕል ጣዖት ነው ወይ ብሎ ጥያቄ ጠይቆ ኤርሚ ለአምልኮ ከሆነ ጣዖት ነው የሚለውን ሀሳብ ሲያነሳ መጽሐፍ ቅዱስ ላይ ያለውን ስዕል አነሳ። After all ስዕል ሁሉ ጣዖት አይደለም ካልተመለከ በቀር፣ ከአምልኮ ጋር ስለሆነ የተያያዘው ማለት ነው። እሱንም ትንሽ ማድመጥ አልቻለም ነበር። ሌሎችንም ጥያቄዎች ያለው ስዕል ላይ ስግደት ለስዕል የሚለው ላይ ተነስቶ ስግደት ሁሉ አምልኮ ነው ወይ የሚል ጥያቄ ያነሳ ነበር። አይ ከስዕል ጋር ነው የሚለውን እንኳን አልሰማውም ነበር። ርዕሳችን ለስዕል እንጂ ሁሉንም የሚያካትት አይደለም ርዕሱ። እሱንም እየሰማው አልነበረም። ስለዚህ ይህንን በአንድ ርዕስ ዘጋ ሁላችንም መልመድ ያለብን ነገር ውይይት ላይ ሰውየውን attack ለማድረግ ከመሞከር ይልቅ ማድመጥ፣ ሀሳብ ላይ ትኩረት ማድረግ፣ መረጋጋት፣ እሱ በጣም ቆንጆ ነገር እንደሆነ አይቻለሁ። ሁለተኛው ቅድም ወንድማችን ሲናገር ነበረ፣ ውይይቱ ያለቀው መጀመሪያ ላይ I think ገድላትም ድርሳናትም መነሳት አለበት ብዬ አላስብም። ውይይቱ አልቋል። እንዴት ነው ያለቀው? በብሉይ ኪዳን እንደዚህ ያደረጉ ስዕል በቤታቸው አድርገው በኦሪት ቤታቸው አድርገው የሰገዱ ፊቱ ላይ ሆነው ጸሎት ያቀረቡ አሉ ወይ? መልሱ የለም ከሆነ በቃ አልቋል ጨዋታው። አዲስ ኪዳን ላይ በሐዋርያት ዘመን ቤተክርስቲያኖችን ሲጠቅስ ነበር ኤርሚ። በዛውም ይሄንን ማድነቅ እፈልጋለሁ። በነገራችን ላይ ቤተክርስቲያኑትን ያሉበትን ቦታ ምናምን ጥቅስ ከነቁጥር ምዕራፍ ከነቁጥር በጣም እኔ እሱን ማድነቅ እፈልጋለሁ። በጣም ቆንጆ ነገር ነው። ሁላችንም ይሄንን መልመድ ያለብን የምናነሳውን የመጽሐፍ ቅዱስ ክፍል ከነቁጥሩ ከነምዕራፉ በዝርዝር ከነስማቸው እንግዲህ እስከ ሰሩት ለመስራት እስከተመረጡት ሰዎች ድረስ በጣም የሚገርም ነበር። እኔ ከአቅም አንጻርም ቢሆን እኔ መመጣጠን አለ ብዬ አላስብም። ከታች comment ነበረ፣ ፕሮፌሰር እና የ KG ተማሪ የሚል የጻፈ ልጅ አለ ከታች እና ውይይቱ የሚመጣጠንም አይደለም፣ ከእውቀትም አንጻር ማለት ነው። መጽሐፍ ቅዱስን ከመጥቀስም መረጃ ከማቅረብም አንጻር የሚመጣጥኑ አይደለም።
አረ ወደ ጨዋታም እየቀየር ነው። በፈጣሪ እየሳቅን እየሳቅን ወንጌል አናርገው please። ቅድም እኮ አልኳችሁ እየተጫወትን ፈታ እያልንበት ባለው ነገር ላይ አስተያየት እየሰጠን ይሁንልን። ይንዛዛል እንደዛ ከሆነ please can you guys do that? እንደሱ እናደርግ።
Okay፣ አይ እኔ አጭር ነገር ነው
አይተነዋል እኮ ስላየ ያየነውን ነገር የህንድ ፊልም አናርገው፣ አንተርጉመው። እየተሳሳቅን ብናወራው ነው ደስ የሚለው። እሱም መተኛት አለበት። ገባ? እንደዛ እናርገው፣ አጠር አድርገው please፣ ጨዋታ እናርገው።
Okay፣ እሺ ጨርሻለሁ። እና ኤርሚ እግዚአብሔር ይባርክህ፣ ሁላችሁንም እግዚአብሔር ይባርካችሁ። እኔ ቆንጆ ስራ ነው ብዬ ነው የማምነው። ጌታ ይባርካችሁ። ጨርሻለሁ። ተባረኩ።
እንዴ በመጀመሪያ ደረጃ እመጥናለሁ ብሎ ጥሪ አራጊው እያለ አይመጥንም አይባልም። መጥኖ ነው የመጣው። በመጠነው ተደቁሶ ሄዷል። መጥናለሁ ብሎ ጥሪ ያደረገው ምን ያለው ፈልዬ ወንድማችን ነው የመጣው። ገደላ ገደሉን ደግሞ ኤርሚሻ ነው ይዞ የመጣው። ገደላ ገደሉን ይዞ መጣ፣ ቆለለው። ከዛ መነጋገር ጀመሩ። ይኸው ፈርጥጦ ሄደ። በምታዩት ሁኔታ ነው ያለው ጉዳዩ። ይሄ ገደላ ገደሉን አሳታሚና አከፋፋዩን ሰውየው ጋር ነው ከዚህ በኋላ የሚጣሉት። አሁን ከቴዲ ጋር ጸብ ጀምረዋል። ከዚህ በኋላ ደግሞ ማን ነው እያተምክብን የሸጥክብን ብለው ሰውየው ነው የሚያፈላል። ኩራዝም ይሁን ሻማም ይሁን ማን አሳታሚ ድርጅት ከዛ በኋላ ከዛ ነው ጸባቸው፣ ጉዳችንን አወጣህብን ብለው። ይሄ ነው ትምህርቱ። At the end of the day ለእንደዚህ አይነት ስዕሎች፣ ለእንደዚህ አይነት ውሸቶች የሰዎች ትምህርት ይሆናል። ከዚህ በኋላ የኦርቶዶክስ ወንድሞቼና እህቶቼ እንዳትቀየሙኝ፣ mercy የለኝም፣ ምን የለኝም፣ mercy የለኝም ስናገር በምን ጉዳይ ላይ ማስረጃ ሜሎሴ ይዞ ይመጣል፣ ዳጊሻ ይዞ ይመጣል፣ መሪጌታ ይዞ ይመጣሉ፣ ቢኒሻ ይዞ ይመጣል፣ እብራዊት ይዛ ትመጣለች፣ ኤርሚሻ። እያንዳንዱ በመረጃ መተን ቁጭ አድርገን ስናነብ እንዳትናደዱብን፣ እንዳትናደዱ። እነሱ ደብቀውታል፣ እንዳይወራ ፈልገዋል። እያያችሁ እኛ ደግሞ አምጥተን ይኸው ኦርቶዶክስ ጠይቁ እያልን ያንን ስናነብ ቅር እንዳይላችሁ፣ እንደፈለገ እንዳታውሩ እንዳትሉ ይወራል። ስለዚህ እንደ ህንድ ፊልም እዚህ ጋር አተርጉሙብን። እንጨዋወት፣ ፈታ እንበል፣ እንሳቅ። የድል ቀን ነው። እሱ እያባበሉት ነው፣ እኛ እንሳቅበት። እንዴ እንሳቅ። አንድ ቀን መሳቅ አይቻልም እንዴ? እንሳቅበት። አስቁን፣ አጫውቱን። ከተነገረው ነገር ላይ ዳጊሻ ትንሽ ተጫወትልኝ በጌታ።
ምን መሰለህ፣ ማቆሚያ የመኪና ማቆሚያ ቦታ ላይ መጥቶ ባጃጁን አቁሟል ሰውየው። ከዛ ልጁ አንሳ ለምን አለው፣ ለምንድን ነው የማነሳው ሲለው፣ አይ ይሄ እኮ የተሽከርካሪ ማቆሚያ ነው አለ እና ይለዋል። ያንተ ይሄ ተሰባሪ ነው ተሽከርካሪ ነው ያልከዋል። እና ዛሬ ተሽከርካሪና ተሰባሪ ነው ውይይት ያደረጉት ዛሬ። ቀጥሉ ቀጥሉ።
አከተመ። ተጫወቱ እስቲ እንዴ ጴንጤ ጨዋታ ጀምሩ። ጌታ ወንጌል እኮ ብዙ ጨዋታ አለ። እየተጫወትን ሲሆን ደስ ይላል። ምንድን ነው መልሻለሁ ይልና እሺ ከመለስክልኝ አለው ኤርሚሻ። በደንብ ሳዳምጥ ስለነበረ እናንተ ምናልባት ገባ ወጣ እያላችሁ ሊሆን ይችላል። እኔ ያዳመጥኩት ለምንድን ነው? ለእኔም ስለሚጠቅመኝ ለሚቀጥለው የወንጌል ላሰላሰለ ስለምገባበት አለ። ስለዚህ በአዳምጬዋል። Go ahead ቢኒ።
እኔ ግን ብቸኛ ነኝ። ኤርሚ በጣም ልክ አልሰራም።
እውነት ነው።
ምክንያቱም
እኔም ከአንተ ጋር
ልጁ ይዞ የመጣው ይሄ እንትን ቅቤ ቆረጥ አድርገህ ዳቦ ላይ የምትቀባበትን ቢላ ይዞ ይመጣል። ኤርሚሻ የገጠር ልጅ ነው። ገጀራ ይዞ ነው
ገጀራ ይዞ ይመጣል።
ጌታን fair አይደለም።
ምን እንዳለኝ ታውቃለህ? አንድ ትዝ ነው ያለኝ ቢኒ፣ ማን እንዳለኝ ታውቃለህ? መጀመሪያ አንገቴን ቆረጠኝ፣ አንገቴን ቆርጬ ሞቼ ነበር። ከዛ አስል አይቶኝ ተነሳና እንደገና ቆረጠኝ። ከዛ በኋላ ስነሳ ያለው ሰውዬ እሱ ሰውዬ ነው ትዝ ያለኝ።
ሞቻለሁ።
ሞቻለሁ።
ገለውኝ ነው።
ገለኝ ነበረ።
ያሉት ማለት ነው። ኤርሚ እናንተ የፈለጋችሁ ትበሉ፣ ኤርሚ ትክክል ሰራ ብዬ አላምንም። አንደኛ
ደግሞ system ኡ ፈለገን አለማድነቅ አይቻልም። ቢኒሻ ፈለገ ምንድን ነው ያደረገው መሰለህ? የኤርሚን ባህሪ ያወቀ መስሎታል ፈለገ። ስለዚህ መጀመሪያው ነው ጠቅ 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 አድርጎት ከዛ ኤርሚሻ ቡቡ ብሎ የሆነ ነገር እንዲል ነው። እኛ ደግሞ ኤርሚሻን ግሉኮስ ልከን አረጋግተን መድኃኒት ሰጥተን የላክነው። ረጋ ብለህ ፈታ ብለህ ተናገር። ኤርሚን ስለምናውቀው ማለት ነው። የማይሆን ነገር ስታወራ ቱግ ይላል ኤርሚ።
ኤርሚን አይመስልም ነበረ።
እንደሱ መስሎት
አድርጎ mute አድርጎ ከት ብሎ ይስቅ ነበረ። ኤርሚ ደግሞ ግን fair እኮ አይደለም ያደረገው። Mute አድርጎ ድብን ብሎ ይስቃል።
እንዴ ተመቸው
የለም።
በጋቢ የሚሸፈን ወንጌል የለም። በነገራችን ላይ three piece አድርጎ የሆነ ሰውዬ አለ እንጂ ፈልኝ ደስ ያለኝ የሆነ ሰውዬ three piece አድርጎ በሚያደርገው ብሎ ጋቢ አድርገህ ተጨመቀ አባቴ። ኤርሚሻ three piece ም አለበሰ፣ በቲሸርት ነው የመጣው።
የኔ አንተ ራስህ ከታች ወደ tap tap አድርገህ አሁን አንተ ራስህ
ዮኒ ማኛ ኮፍያውን አድርጎ ቤዝቦል
እንደኔ እንደዚህ ቲሸርት አድርጎ ምናምን ነገር ከቻ አይደለ ባለጋቢውን ጨምቆ ቆሟል ይለዋል። ጨምቆ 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 ላከው አባት።
Fair አይደለም። እውነት ልክ አልሰራም ዛሬ ልክ ነው እያለ ለማንኛውም
በሚቀጥለው three piece አድርገና ኤርሚ three piece ያስፈልጋል። በሚቀጥለው በቲሸርት አይቻልም።
Sorry, ከቀደምኳችሁ sorry፣ በጣም እየሳኩ ነበር እዚህ።
ጀለስ three piece አድርገን አየህ፣ three piece አለማድረግ ጀለስ አለው። አየሽ፣ three piece ቢያደርግ ኖሮ brother ን እንትን አይለው አይዋልሽም፣ three piece ይለው ነበር። ጀለስ ነው ስምሽ። ቲሸርት አድርገን እንዳመጣ
ለመጀመሪያ ጊዜ ቴዲ ሐዋሳ ጋር ገብቼ ማለት ነው feedback ስጡ ብሎ ከዛ እኔ ራሴ የእውነትም የእውነትም ኤርሚ ይሄን ቤት አክብሯል። አንተንም አክብሯል፣ ቤትህንም አክብሯል። የመጨረሻ cool ሆኖ እንትና ማነው እሱ ፈለገ እኮ በቃ አናዶት ብጥብጥ አድርጎ ሊመለስ ነበር።
ናጥ ሊል ነበረ። እኔ ቀድሜ ነው የነገርኩት። አሁን ሀቢባ ቤት እንሄዳለን ቤተሰብ።
አይ by the way
ቴዲ ያዳላል ተብሏል። ሀቢባ ድረሽልን።
No, ጥያቄ መጥቶለታል። ኤርሚ ከመዝሙረ ዳዊት ጋር ይሁንልን።
እማ ሀቢባ ቤት እንደ ሀቢባ ቤት ይሁና።
ቴዲ ቤት አሁን 13,000 በሞላበት ህዝብ ቆመ።
ከቴዲ ተጣልተዋላ። ከቴዲ ጋር ስለተጣሉ ሀቢባ ትሁንልን። ቴዲ ተመችቶታል። ኤርሚሻ ተመችቶታል። ቴዲ
አይ መዝሙረ ዳዊትም ይመቸዋል እና ህዝቡ ጠየቀ።
እሺ
እሱም ከሱ ጋር ይምጣል። ዛሬ ፈለገ ተበላ አሉ። ወይኔ ገደለኝ።
አለቀልሽ። ዛሬ አይፋቱሽ። ሀቢባ ቤት ይሁን።
ነገ አይ ጴንጤዎች ነን እኛ በጣም በበጎ ስራ እናምናለን። ነገ ሂዱ ጴንጤዎች። ያው ትንሽ ብርቱካን
የሀቢባ ቤት መስጊድ ነው አላሉ። አሁን መስጊድ ሄደን ልንወያይ ነው። በጌታ ኧረ ተው፣ ኧረ ተው።
እንገባለን፣ ችግር የለውም። አይ እኔ አንድ በጣም የተመቸኝ ስማ፣ የተመቸኝ አንድ comment ማለት ነው። የተመቸኝ አንድ comment በጣም በቃ አሉት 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 እና አንዳንድ ደግሞ በጣም አሪፍ ጴንጤዎች አሉ መሰለኝ። አንዲት ልጅ ምንድን ነው ያለችው? ቆይ ቃሉን ስለማልወደው አልደግመውም፣ ግን ምንድን ነው ያለችው? ፈልዬ እውቀት ባይኖ የለህም ግን እንደው መልክህ አያሳጣም ነው ምናምን ብላ comment አድርጋለታለች እና እሱን ሁሉ picture አድርጌዋለሁ። By the way, in all seriousness ኤርሚዬ ማለት በቃ የሞገስ ልዩነቱ ሰማይ ከምድር እንደሚርቅ ነው ስታወራና እሱ ልጁ ሲያወራ። ምክንያቱም ልጁ ሁለት ጥቅስ ነው ይዞ የመጣው አስተውላችሁ ከሆነ።
እኔ ከዛ በፊት ተናጋሪ ቢኒሻ፣ ከዛ በፊት እኔ page ላይ ሳይገቡ ጌታን ምስክሬ የክሩቤሉን እንደሚያነሳ ነግሬያቸዋለሁ።
ዘጸአት 20ና ዘጸአት 20።
ለዳዊትና ለንጉሱ ተሰገደ የሚለውን ነግሬያቸዋለሁ። እነዚህ ጥቅሶች እኔ የጠቀስኩትን የእንትናንም በታቦት ፊት ሰገዱ የሚለውን ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 6 ላይ እንዳለ የነገር እሷን ብቻ ይዞ ሄደ። ሰው የሆነ ነገር ይሄኛው
በቃ ከዛ
ኧረ ልዘግብሽ።
ኤርሚ እንደ የመጀመሪያውን 10 ኤርሚያስ
የኤርሚያስ ክፋት በኮንቴነር ይዞ መጣ። በኮንቴነር መጽሐፍ ይዞ መጣና ዘፈዘፈው። ስትፈልግ በዚህ ስትፈልግ በዚህ ይለዋል። በዚህም እንነጋገራለን፣ በዚህም እንነጋገራለን።
ተራ በተራ ወጣቸው መጽሐፎች።
ተራ በተራ እየገለበ ይኸው እዚህ ጋር ያለችው ሽንኩርት የምትበላው ይኸው ይለዋል። እዚህ ጋር ያለችው ጡት የምታጠባው ይኸው ይለዋል። ይኸኛው ደግሞ
ጋቢውን አፉ ላይ ያደረገና ደንግጦ ዝም አለ። ይዛል።
ይመሸርታል። እንዲህ የምታደርገው ይኸው ይለዋል እያመጣ ላብ የሚያልባት አለቦት የሚያልባት ይኸው እያለ ያመጣለታል።
ኤርሚ ናገር ፈልጓል መሰለኝ። ኤርሚ ይቀጥል።
ቀጥሉ ቤተሰብን። ዛሬማ መሳቅ አለብን። ዛሬ አልሳቃችሁ መቼም አስቁ። ቀጥሉ። ኡፍ፣ እንደ ዛሬ
ዛሬ የሳቅ ቀን ነው። መቼም ይሁን ማኛ አንተ ታውቃለህ አይደለ? የቀጠሮ game ሰው እንዴት እንደሚዘጋጅ ከና አለባበሱ ምናምን ማለት ነው። የሀገር ባህል ለብሶ እኮ ነው የመጣው። እሱ የ game style ነው ያደረገው ማለት ነው። ጀለስስ ምን ይዞ መጣ? ጎልፍ ተጫዋች መስሎ አልመጣ።
ዋናው ጭንቅ የሆነው አባቴ ከልባቡ አይደለም። በልባብማ እውነት ለመናገር ከጴንጤ አለባበስ እኔ የኦርቶዶክስን አለባበስ ወደዋለሁ።
በላይ
ግን ወንጌሉ ጋር ስትመጣ ቴክኒክ ብልሽት አለ እንጂ አለባበስ የኦርቶዶክስን ወደዋለሁ።
ለዛሬ እኮ ነው የቀጠሮ game ነው ያደረገው እኮ። የቀጠሮ game እንደዚህ ነው። የሀገር ባህል ሰው በቃ ነው ምናምን ይቀየሳሉ ምናምን ማለት ነው።
አለባበሱ ግን አንደኛ brand ነው።
እኔ የምለው በላይ ይምጣ እንዴ? እኔ ልውረድለት ከፈለገ በላይ ሊመጣ።
በላይ ምን አስቦ ነው ደግሞ እንዳይጠሉብኝ። በላይ ይጠምደዋል አባቴ። ተው ተው፣ በላይ ይጠምደዋል።
ለማንኛውም እሳት ነው ያዘ።
ቴዲ ጋር አብረን ነበርን። ቴዲ ቤት አብረን ነበርን።
እሺ በላያና እኔ ምን አገባኝ፣ እነሱ እንዳይከተክቱ ብዬ ነው።
እኔ እወርዳለሁ።
በላያ ወንድሜ ነው። በላያ እኔ ይመቸኛል። እኔ ቤት
እኔ final remark
በገጀራ ነው ጨዋታው።
remark ላድርግ። እኔ ጋር በጣም በላይ okay ዮኒ፣ አንዴ final remark ላድርግና እኔ ጋር ስለሆነ ልውረድና በቃ ሌላም ሰው ይግባ። Okay, overall ግን ምንድን ነው happen ያደረገው? አንደኛ የእግዚአብሔር መንፈስ ከኛ ጋር ስላለ በቃ እንትን
እኔ ስገባ ሁሉም ወረዱ ወይንስ አይ መጥተዋል? ሰላም ናችሁ?
አለን ነገር እንዳትፈልገኝ እንደገባ አንዴ ቢኒሻ ይናገርና በላያ ትናገራለህ bro።
አንዴ በላይ።
Go ahead.
Okay፣ አንደኛ የእግዚአብሔር መንፈስ በጣም የሞገስ ልዩነት ራሱ ይፈጥራል። በጣም እኔ ክርስቲያን በመሆኔ በጣም ነው ደስ ያለኝ ዛሬ። አንደኛ እሱ ነው። ሁለተኛ በጣም ደስ ያለኝ ነገር spectator የነበሩት 23,000 ሰው ነው። 23,000 ሰው ይሄንን ተረት አየና በራሱ witness አደረገ ማለት በቃ ያ ትልቁ ድል ነው ለኛ። ምክንያቱም ሰው ከዚህ ከነኛ አይነት ተረቶች አይኑን አንስቶ የተቀደሰውን እውነተኛ የሆነውን ይህንን የእግዚአብሔርን ቃል መዳን ያለበትን ያነብ ዘንድ at least አይኑ ተከፍቷል ብዬ አምናለሁ። እና ይህንን ያደረገው ጌታ ነው። ክብር ሁሉ ለጌታ ይሁን። ኤርምዬ እንኳን ጌታ ረዳ። በጣም የሚገርም ጊዜ ነበረ። ተባረክልን። ደግሞም በጸጋ ላይ ጸጋ ይብዛልን። እንወዳለን። ወደፊትም እንቀጥላለን በዚሁ አገልግሎት። በቃ ይመቻችሁ። ተባረኩ።
Thank you በላያ። አባታችን ያወራሉ። አባታችን መሪጌታ በላያ እንዴት አየው? አንተ መቼም fair ነህ ብዬ አስባለሁ። መቼም ባለማዕተብ ነህ፣ fair ነህ።
ኧረ እኔ
ባለው ነገር ምን ትላለህ?
እንዴ ኤርሚም እኮ ባለ ማህተብ እኮ ነው። Profile ኡ ማህተብ አለው።
እውነት
አንገቱ ላይ ስላላሰረው አይደለም።
እውነት ነው።
እውነት ነው። ስለ አድኖ የሚጠቀም ስለ አድኖ የሚቃወም ነው። ግን እኔ የእውነት ያየሁትን ነገር ወዲያው ብልጭ ያለልኝ ሁለት ግጥም አለ። ሁለት መስመር መንቶ
ገጥመ
ልበለው።
በለው የፈጀ።
እሺ። አረ የኦርቶዶክስ አምላክ ይሰማል። የኦርቶዶክስ አምላክ አንድም ነው ሁለትም፣ በግብርና በአካል ወንጌል ብቻ በሚል ገድላት ያሰብካል የሚል ነው። ኤርሚ ዛሬ ገብቶ ብዙ ገድላት ነው የሰበክልን፣ እናመሰግናለን። የእውነት ገድላቶች መሰበክ አለባቸው ብዬ ነው የማስበው።
እውነት ነው።
አንዱ አዎ ገድሎች መሰበክ አለባቸው። እና እኔ
ገድላት በአደባባይ የተሰበከ ጊዜ
አይ ተሰበከ፣ የእውነቴን እኮ ነው። አሁን ስማ፣ ይሄ ወደ
ቆይ እኔ በላይ ጥያቄ አለኝ። ቆይ ጥያቄን ስማኛ።
አይ የእውነቴን ይኸውልህ፣ የኦርቶዶክስ አምላክ አንድም ነው ሶስትም ነው።
ቆይ ቆይ በላየ ስማኛ አንዴ በላየ። ታዲያ ለምንድን ነው ወንድማችን ፈልዬ ልክ ገድሉ ሲመጣ እንዳታነሳው በደሞዝ ሞት ያለው ለምንድን ነው?
አላለም። አይ ያላለውን ነገር አላላለም።
አልመልስም አላለም።
አሃ አልመለስምማ። ባለፈው ዕለት እኮ ነው ኤርሚስ ጠይቆ እኮ አልመልስልህም ብሎኛል። አሁንም አይመልስልኝም ብጠይቆ።
ምኑን አሁን እኛ celebrate እያደረግን ነው። የዛሬ ያየውን ውይይት እንዴት አየኸው?
ለምንድን ነው Celebrate ምንድን ነው ዮኒዬ? ይሄን ብቻ ንገረኝ።
Celebrate ኡ ምን መሰለ? የገድላት ነገር ላይ ምንም totally መናገር እንደማይችል አሳየን። እኛ በቃ
እኔ celebrate እያረኩ ነው። ለምሳሌ
እሺ በላይ ሌላ ጊዜ ትገባለህ፣ እኛ እንጫወት። ወንጌል ተገልጧል ዛሬ።
እሺ
ሌላ ጊዜ በፍቅር አስገባለህ የእኔ አባት።
እሺ bro እሺ።
እሺ thank you። ይሄ
እንትን አለ እኮ ቅድም ዮንዬ፣ ይሄ ሰው በጣም ወድጄዋለሁ፣ በጣም አክብሬዋለሁ። ቢያንስ የክርስቶስን ስነ መስቀሉ የመስቀሉ እንትን ይዞ ስለ መስቀል አለማመኑ ነው እንጂ አለ። ከዛሬ ጀምሮ ይሄ ሰው መጋቤ ገድላት ብየዋለሁ። ከዚህ በኋላ ኦርቶዶክስ ቤተክርስቲያን ገድላትን መስበክ አለባት፣ ማፈር የለባትም ብሎ እያወራ ነበረ። አሁን ቀርጬዋለሁ፣ እንደውም ቀርጬዋለሁ።
እግዚአብሔር ይስጠው፣ ግን አይሰብኳትም። ኧረ ይፈራዋል። ጉድ ሊፈላ ነው። ጉድ ሊፈላ ነው። ሌላ ቤት ሲሄዱ የማይሰብኩባት ቤታቸው ላይ ሌላ ሰው ስለማያውቅ የሚሸውዱበት የለም። መሰበክ አለበት፣ መነገር አለበት። ነግራችሁ እናምንበታለን ያላችሁትን በሙሉ መስበክ አለባችሁ፣ መስበክ አለባችሁ አይደል እንዴ? አሁን ጴንጤ ይሰብካል። ወንጌል ነው የሚሰብከው። ወንጌሉን ከኦሪት ዘፍጥረት እስከ ዮሐንስ ራእይ ይሰብካል ሙሉን። አዋላጅ ትምህርቶች አሉን ካላችሁ አብሮ መሰበክ አለበት። ዝም ብላችሁ መኑ የሚባል ነገር የለም። አትካዱት። ለምን ትክዱታ? ለምን ጴጥሮስ ለምን ትሆናላችሁ? ለምን ትክዳ አላቀውም ለምን ትላላችሁ? ስትገቡ ልትወያዩ ስትገቡ አላቀውም። ከዛ ደግሞ ቤተክርስቲያን ቅዳሴ ታደርጉበታላችሁ። ይሄ አይሰራም። ተወያዩበት። አዋላጅ የሚባሉ መጽሐፎች አሉ፣ ይዋለዳሉ። የቤተ ክርስቲያኑ ዶግማ ላይ ያሉ መጽሐፎች ናቸው። ትምህርት ተብለው የሚሰጡ ናቸው። ለምንድን ነው የምትሸሹት? እሷን ነው የምትመልሱት። ያንን ነው የምለው። መሪ ጌታ አጠር አድርገው ከታዘቡት ነገር ላይ የሆነ ነገር ቢሉን ደስ ይለኛል። ገድላት ዛሬ በቃ አክትመዋል፣ አክትመዋል። መሪ ጌታ እሺ። ስለዚህ እኛ ዳጊሻ የምትለው ነገር ካለ እብራዊት ቢኒሻ ፈታ እያልን ወንድማችን ሌላው ኤርሚ ፈታ እያልን ብንጫወተው ደስ ይለናል። እኔ ደስ ብሎኛል ዛሬ የምናወራቸው ካየነው ነገር ነው።
ዛሬ እኔም በጣም ደስ ብሎኛል። ደስታዬን ልግለጽ። ሁላችሁም ሰላምና ጸጋ ይብዛላችሁ። እንዲያው እንደ ድሮ እንደ ድሮ ገድላትና ድርሳናት እንዲሁ ሰባኪ በሆን ኖሮ እንዲያው እንደምንም ብዬ የሆነ እጽ ፈልጌ ኤርሚን እንዲያው በጥላወጊ በምንም መስተባርር አድርጌ ነበረ የማባርረው። እንዲያው እንቅልፍ አይኖረኝም ነበረ። እንዲያው
እንዳይመጣ ነበር የሚያደርጉት አይደል?
እንዳይመጣ ነበር የማደርገው እና ገርሞኛል በእውነት ዛሬ ልዩ ቅባት፣ ልዩ ሞገስ ነበረ። ደግሞ በጣም ልዩ ሞገስ በእውነት ነው እኮ በጣም እሱ ለማናደድና ኤርሚ ተናዶ እንዲወጣ ለማድረግ ነው የነበረው ጥረት። ምክንያቱስ አልቻለም። ቀጣዩ ምን ብሎ ማውራት እንዳለበት ተይዟል። እና እጅግ በጣም የሚደንቅ ነበረ። እንኳን ደስ አላችሁ ልላችሁ ፈልጋለሁ። እግዚአብሔር እንኳን ረዳን ማለት ነው የምፈልገው። ኤርምዬ እንኳን እግዚአብሔር ሞገሱን አበዛልህ። ሁላችሁም ተባረኩልኝ።
ተባረኩ አባታችን። ሌላ ጊዜ በትልቁ እናወራለን። ስለዚህ ገድል እናነባለን ብለው የሚመጡትን ቤተሰቦች አሁንም አትፍሩ። ቤተክርስቲያን ካስተማረች በነዛ ሰዎች በነዛ ቅዱሳን በምትሏቸው ካመናችሁ ስለነሱ የተጻፈው ሲነበብ አትናደዱ። እንደው በጌታ ፍቅር አትናደዱ። የተጻፈው ይነበባል፣ እናነባለን። ስለዚህ ያ ነገር ሲነበብ ምን መደረግ የለበትም? መናደድ፣ መብሸቅ፣ የማየውን ነገር መናገር አያስፈልግም። ይሄ ነው እና ዛሬ ትልቅ ትልቅ ስራ ተሰርቷል። እግዚአብሔር ነው ይህንን የገለጸው። ለዘመናት ለዘመናት ሲጠበቅ የነበረ ለዘመናት የተፈለገው ወንጌል ዛሬ ተሰብኳል። ክብሩን ጌታ ይውሰድ። ይህንን ነው የምናገር። ቢኒሻ የሆነ ነገር በ
እሺ፣ የግጥሙን የመልስ ምት ሁለት ስንኝ ነው።
መኩሻ እናውራለን።
ወርቅና ሰሙን ከታች ወይ comment ላይ ጠብቃለሁ። እሺ፣ ተለኩሷል እሳት በስለ አድኖ፣ ተለኩሷል እሳት በስለ አድኖ፣ ጴንጤው ብቻ ያጥፋው በኢየሱስ ሸፍኖ ብያል። ማንም አያጠፋው። ኧረ ለእኔ ጊዜ ነው mute አድርገህ ብትስቀው። ኧረ ጌታ።
ከእንግዲህ በኋላ ኤርሚሻን አናዶ የትኛውን ቦታ debate ሲጠራ ነቅሎ የሚወጣ የለም። ኤርሚሻ ቁጭ ብሎ አስነጥሶ አስጓርቶ ያስወጣል። አለቀ። አስጓርቶ ለአንዴና ለመጨረሻ ጊዜ ጥሪ ይደረግ። ገድላት መጽሐፋት፣ አሁን ደግሞ በገድላት መጽሐፋት ላይ ባላችሁ እውቀት ሀቢባ ቤት ቀጠሮ እንያዝ። ይቻላል? ይቻላል ወይ? የምታምኑበት ነው፣ ትከተሉታላችሁ። ሀቢባ ቤት ያው ወደ መስጊድ ልወስዳችሁ ነው። ይቅርታ ክርስቲያን ቤት ስላልተፈቀደ ወደ መስጊድ ልንሄድ ሀቢባ ቤት ስለ ገድላት ለአንዴና ለመጨረሻ ጊዜ መጽሐፋችሁን ተይዞ ይሄን የምንልበት ምክንያት በዚህ፣ ይሄን የምናስተምርበት በዚህ፣ ይሄን የምንልበት በዚህ ብላችሁ የምታስተምሩበት አለ። ትችላላችሁ። የምትመጡ ይህን ጥሪ የምትቀበሉ አላችሁ ከነ ኤርሚ ጋር ወይ ኤርሚ ከደበራችሁ፣ አዎ ደብሮናል፣ እኛም ኤርሚ ከሜሎስ ጋር ትችላላችሁ። ከሜሎስ ወንድማችን ጋር can we do ያለ መጣላት ያለ ጸብ ማድረግ ይቻላል። ቤተሰብ ከተቻለ please ኑልኝ። ሜሎሴም ready ነው። እኛ ደግሞ ባለፈው እናንተ ጥሪ አድርጋል ፈልዬ በገድላት ላይ ለመወያየት ዝግጁ ነን። መዝሙር ያሬድ ወንድማችን በገድላት ላይ ለመወያየት ዝግጁ ነን። ልደት ወንድማችን፣ አክሊለ ወንድም አክሊለ እንኳን እምቢ ብሏል። አክሊል ወንድማችን በገድላት ላይ ለመነጋገር ዝግጁ ናችሁ? ይህን ጥሪ ለሜሎስም ኤርሚም ዳጊም መሪጌታም አሉ እዚህ ጋር ይኸው ጥሪ እየተደረገ ነው። ሀቢባ መስጊድ እንገናኝ ሀቢባ ቤት እና አደራ እናንተ ጥሪ አድርጋችሁ ጥሪ ተቀብሎ መጥቷል።
እና አሁን ደግሞ የጴንጤ ጥሪ ነው፣ የወንጌላውያን ጥሪ ነው። በድርሳናት ላይ በደንብ ተደርጎ መነጋገር የሚቻልበት መድረክ አዘጋጁና ለአንዴና ለመጨረሻ ጊዜ እኛ እንድንቀበለው፣ ድርሳናትን እኛ እንድንቀበል እናንተ ልታስቀብሉን ማለት ነው። የእኛዎቹ ደግሞ ድርሳናት ትክክል አይደለም ነው የሚሉት። እሱን ደግሞ በእናንተ ትምህርት ባዶ አሳፍራችሁ እንድትልኩ እንፈልጋለን። አሳፍራችሁ እንድትልኩን ስለምንፈልግ እባካችሁ እባካችሁ ይሄን ነገር አድርጉ ላለው ሜሎስ የምትለው አለ በዚህ ነገር ላይ? ይቅርታ ሜሎስ።
ወቅታዊም እኮ ማድረግ እንችላለን። አሁን በፊታችን እኮ መስቀል አለ መስከረም ላይ እና እንደውም ለምን ወቅታዊ አናደርገው? መስቀል ላይ ራሱ ማውራት እንችላለን። የኢትዮጵያ
በመድኃኒዓለም ይሄማ ጽዋ ይድረሰና፣ እውነት ነው። በመድኃኒዓለም።
ምን ታደርግ መሰለ፣ ኤርሚሻም ሜሎሴም ቪዲዮ ትሰራለህ።
ከፈለጉ ቆይ ሁለት እነሱ ከነሱ ቤት ሁለት እኔና ሜላ ሆነን ከፈለጉ ማለት ነው። ሁለት እንደዚህ one to one እንኳን ባይሆን እንደዚህ ሁለት ሁለት ሆነን ከፈለጉ ማለት ነው።
እሺ።
እንደውም ወቅታዊ የሆነ ጉዳይ ላይ ነገረ መስቀሉ ማለት ነው። ሜላ ቀጥልበት። Thank you። ግን እንደው በመድኃኒዓለም የሚችል
አይ ለአንዳንድ ኧረ ቆይ ቆይ፣ አንተ ቪዲዮ ባለፈው ቪዲዮ ተሰርቶላል ኤርሚሻ ተራህ ነው። ሜሎሴም ኤርሚሻም ቪዲዮ ትሰራላችሁ። ለመዝሙር ያሬድም ይሁን የፈለጋችሁትን መርጣችሁ እናንተ፣ እነሱ መርጦ አይደል ፈለ የሰራው፣ እናንተ መርጣችሁ ለአንዱ ይኸው በድርሳናትና በገድላት መጽሐፎች ላይ ባለው ላይ ለመወያየት እንፈልጋለን። ስለዚህ በዛ ጉዳይ ላይ ቤት ተመርጧል። ሀቢባ ሙስሊም ስለሆነች ስለማታውቀውም የኛን ጉዳይ ቁጭ አርጋ እሷ መስማት ነው። ተራ ትይዛለች፣ ታስጠብቃለች። ምናልባት ሴት ስለሆነች ጓገጭ ሊሉባት ይችላሉ። ግን አክብሯት፣ ሴት ስለሆነች አደራ በየተራ የምትጠየቁትን መልሱላት። እሷም ታስቆማለች እያደረገች በመሃል ይሄ ጥሪ እሺ በሉ ኦርቶዶክሶች፣ እሺ በሉ የምትወዷት ኦርቶዶክስ፣ የምትሞቱላት ኦርቶዶክስ እናንተ please ይህን ነገር የምትወዱትን ድርሳናት ለአንዴና ለመጨረሻ ጊዜ ጥሪ ተቀበሉ። ለአንዴና ለመጨረሻ ጊዜ ጥሪ ተቀብላችሁ ይህንን ነገር እሺ በሉ፣ እንዳትደበቁ አደራ። መደበቅ የለም። ስለዚህ ሜሎሴ ቪዲዮ ትሰራለህ፣ እኔ repost አደርጋለሁ፣ እኔ duet አደርጋለሁ። ኤርሚሻ ቪዲዮ ትሰራለህ በዛ ጉዳይ ላይ፣ እኔ duet ም አደርጋለሁ፣ share ም አደርጋለሁ፣ repost ም አደርጋለሁ። ስለዚህ በዚህ እንስማማለን። I think እምቢ የሚሉ አይመስለኝም። ተባረኩልኝ። ቀጥሉ እናንተ።
አሪፍ ሀሳብ ነው ዮኒ። በቃ ነገ ቪዲዮ ሰርቼ እኔ post አደርጋለሁ። በተለይ ነገረ መስቀል ላይ ወቅታዊ እናደርገውና ጌታ ያግዘናል። ሌሎች ወንድሞች ከማውራታቸው በፊት ግን አንድ የበለጠ እንድታወሩበት አንድ ቪዲዮውን ተልኮልኝ አንድ ነገር ላሰማችሁ።
እምነት ከየት church ነህ ብላችሁ ትጠይቃላችሁ። እነዚህን ሰዎች አሁን ለውይይት የጋበዝካቸውን ሰዎች ፈለገ ከየት church ብለህ ልትጠይቃቸው? እነዚህ እኮ ከውንብድና church የመጡ ናቸው። እነዚህ እኮ በጣም በፍጹም አእምሮ ድቀት ውስጥ ያሉ ሰዎች ናቸው። እነዚህን ቅዱስ ጳውሎስ አድርጎ መፍጠር ካስፈለገ የሚያስፈልጋቸው የወንጌል ውይይት ሳይሆን የወንጌል quarantine ነው። መሬት ላይ ወርደው ተቋጥረው ነው እንጂ ሊማሩ የሚገባው እንዲህ በለመዱት በትምክህት አፋቸው በትምክህት ሰውነታቸው አደባባይ ፊት አይደለም። ዛሬ እኔ ልፎግር አልፈልግም። ወንድሜ ዲያቆን ፈለገ አትናቴዎስ ከአቅሙ አንጻር ከሚገባው ነገር አንጻር ተጽዕኖ ፈጣሪ አልነበረም። ተጽዕኖ ፈጣሪ አልነበረው ከሱ በሆነ መንገድ አይደለም። እሱ የተገኘባቸው ሰዎችና የተገኘበት ቦታ ይህንን ውጤት እንዲያመጣ አሁን መጨረሻ ላይ ወንድማችን ሲነግረን የነበረውን ነጥብ እንዲያመጣ አያደርገውም። 4 ሰዓት ሙሉ ከተደረገው ጉንጭ አልፋ ክርክር አሁን በ20ና በ30 ደቂቃ ውስጥ ከዲያቆን መዝሙር ያሬድ፣ ከመምህራችን እንዲሁም ከራሱ ከዲያቆን ፈለገ ያገኘነው ቁም ነገር ይበልጣል። በዚህ 20 30 ደቂቃ ውስጥ ዲያቆን ፈለገ
ይህን ይመስላል እንግዲህ እዛ ግራ ዘመም ላይ ያሉ ሰዎች እንደዚህ እያሉ ነው። ቀጥሉ።
እና ለቅሶ ላይ ናቸው ነው የምትሉት?
የተለያዩት ቆይ ዮኒ፣ ተጣልተው ነው የተለያዩት። እኔም ቪዲዮ ላሰማ ቆይ።
እኔ እንዳይረግሙኝ ይቅርታ አድርጉልኝ እንዳልረገም።
ቆይ፣ ተጣልተው ነው ቤቱን የዘጋው።
የዮዲት ጉዲት ያለውን አሰማን ኤርሚ፣ እሱ ጋር ደረሰ።
አዎ፣ ቆይ ቆይ፣ የዮዲት ጉዲት፣ አዎ፣ የዮዲት ጉዲት፣ አዎ፣ ቆይ።
በሳቅ ነው የሞትኩት ብቻዬን።
እችን ቀን ስናፍቃት ነበር። ጌታ ይክበር። እኔ የተቀበልኩት ጌታ።
ተጽዕኖ ቆጣሪ እኮ ብዙ ተጽዕኖ ቆጥሮ ወጣ እኮ፣ ተጽዕኖ ቆጣሪ ተብሏል።
ይኸው ስሙት። ሜሎስ የተናገረውን ከእንትን ካለ በኋላ እዚህ የተናገረውን ስሙት።
ጋር ቢናገር ኖሮ ይህን ያክል አላዳምጠውም። የተናገርካቸው ንግግሮች የሆኑ አካላት እሰይ ጎበዝ ምናምን እንዲሉ አይነት ንግግሮች ነው የተናገርካቸው። እውነት እግዚአብሔር ባወቀው እኔ ፈለገ አትናቴዎስ የትም ቦታ ተጽዕኖ ፈጣሪ ለመባል ተወያይቼ አላቅም። ፕሮቴስታንት እህት ወንድሞችን ያው ቀረብ አድርጌ የማወራቸው ለራሴ ነው። ከዚህ ቀደም ለኦርቶዶክስ ወንድሞቼ ባላብራራ ደስ ይለኝ ነበረ። ከዚህ ቀደም ለፕሮቴስታንት እህት ወንድሞቼ ስናገር ነበር። የምንወያየው ተጽዕኖ ፈጣሪ ለመባል አይደለም። ጌታ ባወቀው እንዲህ አይነቱን ሀሳብ ከየት እንዳመጣው አላውቅም። እና እንዲህ አይነት ንግግሮችንም እንደው አላደለ እላፊ መስመር አልፈን ባንነጋገር ጥሩ ነበር።
እላፊ ነው የተነጋገሩት።
ተጽዕኖ ፈጣሪ ለመባል አይደለም። ሲቀጥል እዛ ሄዶ እገሌ አሸነፈ እገሌ ተሸነፈ ለመባባልም አይደለም የተወያዩት። ባለችኝ ሰዓት ባለችኝ አጋጣሚ የቅድስት ቤተክርስቲያኔን ትምህርት ለመመስከር ነው። ለምሳሌ ጴጥሮስና ጳውሎስ ሲሰብኩስ እንኳ አገልግሎታቸው የምትበጠብጥ ሴት ነበረች። ለምን እዛ ቦታ ሄዳችሁ ሰበካችሁ ምናምን የሚባል ነገር የለም። በቻልነው አጋጣሚ በሁሉም ቦታ በየትኛውም ሰዓትና በየትኛውም አጋጣሚ የቻልነውን ያክል ነገር መናገር ያለብን እናገራለን። ዛሬ በነበረው ውይይት ቴዶ አንተ ቅር ብሎ ሊሆን ይችላል፣ ሌሎች ደግሞ ተምረውበት ሊሆን ይችላል። ከ20 ምናምን ሺህ ሰው እኔ ቴዶ ደስ አላለውም እና የሌሎቹ ጉዳይ በአጠቃላይ ይቅር ገደል ይግባ አይደለም። እና ሌላው ጊዜም ቢቻል ቴዶ እኔ ስልክ ቁጥር ያለ አንዳንድ ነገሮችን ከዚህም በኋላ እኔ ሲጀመር ለምሳሌ እንደው መቶዎቹ ተደስተው ለምን ያሬዶ ብቻ ይክፋው፣ መቶዎቹ ተደስተው ለምን ዮሐዴ ብቻ ይክፋው። በአንዳንድ ጉዳዮች ላይ ሀሳቦቻችንን መልእክቶቻችንን ስንኳ ስናስተላልፍ በመጀመሪያ ስልክ የሚባል ነገር አለ። ይሄ ትክክለኛ አካሄድ አይደለም። ቴዶ ያደረግከው ነገር ትክክለኛ አካሄድ አይደለም። ደውለህ እኔ ጋር ማውራት ትችላለህ። ለምሳሌ እኔ ደውዬልሃለሁ። እንደደወልኩልህም ደግሞ ያው አንተም ተመልክተዋል። I hope ተስፋ አደርጋለሁ።
የሚባለው በነገራችን ላይ አንድ mute አድርገው እኛን ዳይሬክተር ያለን ልጅ ነው። አትግባ ሲለው የነበረ ልጅ፣ አትግባ እንዳትገባ በጣም እንችላለን ሲለው የነበረ ልጅ ነው እና ዛሬ ገብቶ እያለቀሰ ነው። ቀጥል።
ይኸው ስሙት። አዎ ልክ ነው።
እንድታጋራኝ ፈልጌያለሁኝ። ነገር ግን እንደ አጋጣሚ ሆኖ አላወራንም እና አንዳንድ ጊዜ የማይገናኙ ነገሮችን አገናኝቶ በራሱ ይሄን ያክል further መሄዱ እኔ ትክክል አይመስለኝም። ብቻ እግዚአብሔር ይመስገን፣ እግዚአብሔር ሁሉን የሚያደርገው ለበጎ ነው። ቴዶ እንኳንም እንደዚህ live ላይ መጥተህ እንኳንም እንደዚህ ተናገርከኝ፣ እንኳንም እንደዚህ disrespect አደረከኝ፣ ሁሉም የሚሆነው ለበጎ ነው። እግዚአብሔርን አመሰግነዋለሁ።
አየኸው?
ለሌላው ጊዜ ግን ለሌላው
ፈለገ አይ አትሰራው። ቆይ ምንድነው Disrespect ያደረኩ?
አይደለም። አይ ቆይ ይኸውልህ ምን አለ መሰለህ አዎ በመጀመሪያ ቆይ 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 አይደለም ስለ ይኸውልህ ቴዶ ቆይ
Respect ማድረግ ነው እንዴ? ይኸውልህ ተጽዕኖ ፈጣሪነትን ማንም ስላለ ሳይሆን ራሴ የምጠቀመው ቋንቋ ነው። ቆይ አዳምጫለሁ። አዳምጠኝ። አንተ ይኸውልህ አንተ ማንም ፈለገ
የጣዖት መጨረሻው ስዕልን ማምለክ ጣዖት መጨረሻው እንዲህ ነው የሚያባላው እርስ በርስ ማለት ነው።
ፈለገ አትናቴዎስ ተጽዕኖ ፈጣሪ እንዲለኝ አልሰራም ካልክ ቴዲም ደግሞ እንደዛው ጎበዝ ለመባል አልሰራም። እኔ አያርን አንተ መሆን የማትፈልገውን እኔን አትበለኝ።
መሆን ስላልፈለኩ አይደለም ቴዲ።
ፍቅር አልነሳውህም፣ ክብር አልነሳውም። No አይ disrespect የሚለውን ቃል አትጠቀሙ።
እሺ አልጠቀምም።
ሀሳባችን ላይገናኝ ይችላል። የምንጋጭ ሰዎች ግን እንዳልሆንን ነው የማስበው። ፍቅርም ክብርም አድናቆትም አልተለየውም። ደምረው ከነገረህ በላይ እኔ የነገርኩ ነገር የተሻለ ይመስለኝ። የአንተን አቅም፣ ፍላጎት፣ ችሎታ፣ የወንጌል አገልግሎት እንደሚረዳ አንዳንድ ወንድም የተመቸ ቦታ ላይ እንድትገኝልኝ እፈልጋለሁ። ያንም በየትኛውም ሁኔታ ብናገረው ብደውል አላስጥልህም። ለምን comment ጽፌ እቀበልሃለሁ ብለኸኝ አክብሬ እንኳ እንትን አላ ተላልፈናል። So ወስነሃል። ቪዲዮን አይቼዋለሁ። በወሰንከው ነገር ላይ እስቲ ይኸው ፈለገ አሁን ያንተን ተገቢነት ጥያቄ አይደለም እኔ እያነሳሁ ያለሁት። እንዴት disrespect ብለህ እንደመነዘርከው አላውቅም። ካጠፋ
ጋር ቢናገር ኖሮ
Okay፣ የመጨረሻ 30 ሰከንድ የተናገሯትን የተለያዩባትን ስማው።
ነገሩ ግዴታ ነው። ቴዶ እኛን ይጠብቃል፣ እኛ ቴዶ እንጠብቃለን። ሌላውን ነገር ደግሞ በደንብ ተነጋገሩና የሚታረመውን ነገር ማረም፣ የሚበረታው መበርታት ነው። እርስዎም እረፍት ያድርጉ ዲያቆን።
Yeah፣ እረፍት ላድርግ። ቴዶ ትክክል ነህ። በጣም ይቅርታ ሁላችሁንም ደህና አደሩ።
እሺ፣ በቃ
ያው እስከምትዘጋበት ሰዓት ድረስ ማለት ነው።
ነገሩ ግዴታ ነው።
Anyway እኔ ዮን ይችል ልበል፣ ትናንትና የተናገራት ትንቢት ዛሬ፣ ትናንት ምን እያልኳችሁ ነበር? ቺን ትንቢት እያሰማኋችሁ፣ ቺን ትንቢት አንዴ እንድናገር ማለት የተናገረውን እንዳሰማ ይፈቀደልኝ ዮኒ።
ችግር የለውም። አይ ምን ስለ ቅዱሳት ስዕላት ስናወራ ባጭሩ ለምሳሌ አንድ ሰው አይደለም የሚል ከሆነ፣ ነውም የሚል ከሆነ፣ ነው ያለ ሰው የራሱን መጽሐፍ ገልጦ ያሳያል። ምንም ችግር የለውም እንዳታስቡ። እንግዲህ
Pause አድርጎት ነው። ቆይ።
ትልቅ ኪሳራ ነው ነገ።
ትልቅ ምንድን ነው ያለው? ነገ ትልቅ ኪሳራ ነው ነገ።
ትልቅ ኪሳራ ነው የሰማነው።
አዎ፣ የሰራዊት ጌታ እግዚአብሔር በራሱ አፍ ትንቢት አናግሮት ኪሳራውን ተከናንቦ ትናንትና በመሳቅ በማሾፍ ነበረ የተኛው። ዛሬ ደግሞ ከራሱ ወንድሞች ጋር በመጋጨት ይተኙ በቃ ዲያቆን ይተኙ ተብለው ሊተኙ ገብተዋል ማለት ነው። እና ትንቢቱ ተፈጸመ ማለት ነው።
አዎ፣ በነገሩ ቤቱን ገልብጠው ወጥተው ሄደዋል፣ ጨርሰዋል።
አዎ ጨርሰዋል እኮ፣ አዎ፣ ዘግቶ ነው የወጣው።
አስባችሁታል? አሁን ኤርሚሻ አስባችሁታል? በጌታ ኤርሚሻ ባያሸንፍ፣ ኤርሚሻ ውይይቱ ላይ ቢሸነፍ ዛሬ 100 አንበሳ እሱ ቤት ይገባ ነበር። 100 አንበሳ። ፈሌ ተጽዕኖ ፈጣሪ የሚለው ስም ጠፋ።
National Geography ነበር የሚያደርጉት ቤት፣ ዝሆን፣ ቀጭኔ፣ እንትን ዳይኖሰር ምናምን ነገር
የሚቀር የለም። ዛሬ ተጽዕኖ ፈጣሪ የሚለው ስም ፈልዬ አይዞህ ተጨመቀ በሚለው ይቀይራል። ፈሌ ተጨመቀ የሚለው ስም ይወጣልሻል አባት። ፈልዬ ወንድማችን ተጨምቀሻል አባቴ። አይዞህ አይዞህ።
አይ ይሄንን በዚህ አርዕስት ትገባበታለህ።
ተኛ አባቴ፣ ጋቢን ጭመቃ አባቴ። ከዚህ በኋላ የምጨምቀው ነገር የለም። እኔ በእውነት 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 ደስ ብሎኛል። ብዙ በተለይ በተለይ ወንጌልን እውነት ለመናገር በየቀኑ think about this፣ በጌታ ፍቅር ነው ሁላችሁንም የምነግረው። እኛ ስናቀው ኤርሚሻን 10 ዓመት ሆኖታል። 10 ዓመት ሙሉ መጽሐፍ ቅዱስንና ሌሎችን የሚያነብሰው ወንጌል አያውቅም ማለት አይነፋም። በእውነት ነው የምላችሁ። እንኳን 10 ዓመት እኔ እችን 6 ወር ባለሁት ነገር እምጠቃቀሳት ነገር አለች። 10 ዓመት ወንጌልን እየጠቀሰ እኛ ስናውቀው ከዛ በፊት ነው።
I'm sorry፣ እኔ እንደዚህ ካልገባሁባቸው አይሆንም። በጣም ይቅርታ። በሸላቾቹ ፊት ዝም ያለውን ኢየሱስን በቀዳጆቹ ፊት ዝም ካለው ስዕል ጋር ያወዳደረውስ ነገር ይሄ እኮ የሌለ comparison ነው። የሌለ እንደገና ስዕል የተቀጠቀጠ የሚለውን ሀሳብ ለስዕል መጠቀም እኮ ስታብድ ብቻ ነው። ስዕል ተቀጥቅጦ ሲሰራ አስበዋል። እና በጣም ይገርማል። በቃ ያንን ማወዳደር ማለት በወንጌል ላይ የተደረገ ክደት ነው። በሸላች ፊት ዝም ያለ ኢየሱስን በቀዳጆች ዝም ብሎ የለ ወይ ስዕል ከሚለው ጋር እንዴት ማለት እንዴት ስዕሉ ራሱን defend አያደርግም ስትባል ኢየሱስም እኮ ራሱን defend አላደረገም። ኢየሱስ ስላልቻለ ነው እንዲህ defend ያላደረገው። ስዕሉ እኮ ግን ስላልቻለ ነው ራሱን defend ያላደረገው። Anyways ቀጥሎ። I'm sorry፣ ይቅርታ።
አይ ትክክል ነው። አሁንም የምለው ምንድን ነው፣ በብዛት በብዛት በምናየው ነገር ላይ አሁን በማስተዋል፣ በትዕቢት ሳይሆን በማስተዋል ኤርሚሻ 10 ዓመት ወንጌልን እዚህ ቁጭ ብሎ የሚሰብክ ነው። ያለ መረጃ አያወራም። ስለሚያስጠይቀው ስለሚያውቅ ዳጊ፣ ሌሎችም ወንድምና እህቶቼ ያለ መረጃ አያወሩም።
ሜሎሴን ብታመጣ፣ ቢኒሻ anybody ጴንጤ ያምጣ፣ ያለ ማስረጃ ከድርሳናትም ሲያወራ፣ ከገድላትም ሲያወሩ፣ ከመጽሐፍ ቅዱስም ሲመጣ ማስረጃ አለ። ያለ ማስረጃ የሚተነፈስ የለም። እናንተም ጋር ማስረጃ አለ እኮ፣ የለም እያልኩ አይደለም። የምታፍሩበት ማስረጃ ነው። ሰው ፊት የማያወጣ ማስረጃ ነው። ሰው እንዲያውቀው የማይፈለግ ማስረጃ፣ ዝም ብላችሁ እመኑ የተባለ ማስረጃ ስለሆነ ነው። ምን የሆነው እናንተን የጣላችሁ። This is the only problem። ሰው ፊት መቅረብ የለበትም። ይሄን መጽሐፍ እንዳታነቡ ምናምን ተጨማሪ ነው፣ አያስፈልግም፣ ያስፈልጋል በሚል እናንተ ቤት ራሱ ብጥብጥ ያስነሳ ማስረጃ ነው። የጴንጤው ማስረጃ ደግሞ መጽሐፍ ቅዱስ ነው። ስለዚህ አይክፋችሁ። አልተሳደብንም፣ አንሳደብም። እኔ ተሳዳቢ ነበርኩ። እንዴት እንደምልስ እንዴት እንደምገሸልጥ 15 ዓመት ስኳር በሽተኛ ያረኳቸው ሰዎች አሉ። በላስላስ ብቻ ጨጓራን ገልብጬ ኩላሊትን ያስፈጨው ሰዋል። ስድቡን አቁመነዋል። አሁን ማወቅ ነው የምፈልገው፣ ማወቅ። ስለዚህ ገድላትን አሁን የስራቸውን ይስጣቸው እነ እርምሻ እያስተማሩኝ ነው። ዳግመኛ እንዳልመለስ ይሁን ምን አስበው እንደሆነ ባላቅም ባለ ሽንኩርት ያመጡልኛል። እነሱ ነው የሚያመጡት። ጌታ ባለ ሽንኩርት አለ፣ ባለ የሆነ ነገር አለ፣ ባለ ምን አለ፣ ባለ ምን አለ፣ የማያደርጉት ነገር የለም። ስለዚህ የሌለ ነገር አልመጣም። ስለዚህ ዮኒ ብትመለስ ባለ ሽንኩርት ነው የሚገጥም ነው message ኡ። ይገባኛል። እኔ በጨዋ ነው የሚነግሩኝ እነሱ። ባለዚህ ነው ባለዛ ባለምን ነው የሚቀርበኝ። ስለዚህ ያን ነገር የተሳሳተ ትምህርት አለ እንዳትሸወድ ነው። እኔም ብቻ ሳይሆን በአብዛኛው ጡት የሚያጠባ አለ። እውነቴን ነው። ጡት የሚያጠባ አለ። እቀናባሃለሁ የሚል ስዕል አለ። እኔ ስለምወድ በድንግልና ቆይ እቀናባሃለሁ እንዳታገባ። ከንፈር የሚስም አለ። ብዙ ነገር አለ ብቻ። ስለዚህ ይሄንን ነገር ፊት ለፊት ማውራት አለባችሁ።
ዮኒ
አትፍሩ።
ዮኒ Sorry፣ እሱኛውን part ቅድም አይልም ሲሉ የነበሩ አንዳንድ commentator ኦችን እያየሁ ነበርና ብልጭ አድርጌ ላሳያቸው አይደል? እሷን part ዮኒ። Mute ነው።
አዎ፣ mute አድርጌ ልጄን የሆነ ነገር እያልኳት ነው።
እሺ ላሳያቸው አይደለ? እሱን part።
አዎ፣ በትልቁ አድርጌ አለ።
ጡት አታጠባም ብለው ብዬ ጡት ታጠባለች ብዬ ስናገር ያው ለመክፈት እዛ ደቂቃውም ስለማይበቃ ነው። ያው ገድለ አባ ጊዮርጊስ ዘጋስጫ እና ወቅዱስ አባ ጸሎተ በሚካኤል ማለት ነው። በጸሎተ ሚካኤል ገዳሙን ያሳተሙ የአባ ጸሎተ ሚካኤልና የአባ ጊዮርጊስ ዘጋስጫ አንድነት ገዳም ማለት ነው።
Screenshot ያድርጉ። አንዴ አንዴ አንዴ።
ይኸው።
ቤተሰብ screenshot አድርጉ አንዴ። ይሄን መጽሐፍ እንድትጠይቁ ስለምንፈልግ screenshot አድርጉ። Thank ቀጥል።
Thank you። እሺ፣ ጡት እንደምታጠባ የሚናገረው ዘወርሃ ታኅሳስ ላይ ይኸው ይህንን screenshot አድርጉ ነው ያዙ።
ቆይ አንዴ ሳጨርሰው የኮዬ ፈጬ ልጆች ግቡ። የኮዬ ፈጬ ልጆች ግቡ እዚህ ወዬ በሉን።
Yeah፣ እሺ፣ ገጽ ለምጠይቁ ገጽ 63 ነው። እዚችኛ ጋር ነው ትታየው ገጽ እዚች ጋር 63 በግዕዙ እዚህ ጋር 63፣ ያው እዚህ ጋር ደግሞ ይሄኛው 63 ማለት ነው። እንደዚህ ይላል። ያው ቁጥር 1 ላይ ያው ምን ይላል? አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ አምኜ ሆተ ብርሃን እንደደረሰ የሚናገር በወርሃ ታኅሳስ 7 ቀን የሚነበብ እነሆ የጻድቁ የአባ ጊዮርጊስ ገድል እንስማ ይላል። እንሰማ ዘንድ ልቦናችንን ሰብስብ ይላል። ያው ሰብስበህ ልቦናህንም እግርህንም ስትሰማ ቁጥር 1 እንዲህ ይላል። ዳግመኛ ለስም አጠራሯ ስግደት ይሁንና ይህንን ንዑድ ክቡር ኢትዮጵያዊ ሊቅ ጻድቅ ቅዱስ አባ ጊዮርጊስ ከዕለታት በአንዲት ቀን እንደ ልማዱ ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ። ወደ ስዕልም ቀርቦ አቀፋት። በሃይማኖትም የስዕሏን ጡቶች ጠባ። ያው የስዕሏን ጡቶች ጠባ። ከጡቶቿም ያው እዚህ ጋር ይታያቸዋል። ከጡቶቿም ጣዕሙ የሚያስደንቅ ወተት ፈሰሰለት፣ አጠገበችው፣ አረካችውም። ያው እነዚህ እዚህ ያስቀምጥኳቸው መጽሐፍት በሙሉ ቅድም ያዘጋጀኋቸው ነበሩ። መረጃ ስለሌለ ማን ምንድን ነው ጊዜ ስለሌለ ሊያስወራም ስላልቻለ ብቻ ነው ያለፍኩትና እዚህ ውሸት የምናወራ የመሰላችሁ ሰዎች በጣም ተሳሳችኋል። ሁለቴ ሶስቴ አራቴ ቆም ብላችሁ አስቡ።
አንዴ ባለ ሽንኩርቷን አንዴ ሰላም በልልኝ።
ሽንኩርቲት አለች።
ባለ ሽንኩርቷን ሰላም በልልኝ አንዴ በቪዲዮ። ኮዬ ፈጬዎች ኑ ግቡ። ገድለ ኮዬ ፈጬ ኑ።
ያው ሽንኩርቱ ገድለ ክርስቶስ ሰምራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ ማለት ነው። Okay፣ ስዕል ይናገራል አይናገርም? ይናገራል። ምን ብሎ? ለምሳሌ በዚሁ ክፍል ላይ ዘወርሃ ጥቅምት ነው ቁጥር 56 ላይ እንደዚህ ይነበባል። እኔ ሙሉን ያነበብኩት እናንተ ከፈለጋችሁ ሙሉን ማንበብ ትችላላችሁ። Brother መዝሙረ ያሬድ የሚባል ግራ የገባው ዲያቆን የሆነ ነገር ስናገር ሙሉን አያነብም፣ ወደታች ከፍ ብሎ ወደታች ዝቅ ብሎ ይላል። ለእሱ ጥሪ ያቀርብለታለሁ። እስቲ ቀርቦ እኔ ፊት ገድላት ድርሳናትን ያውራ። እስከዛሬ የሸሿቸውን በየትኛውም ገድል ድርሳን ታምራት በተባሉ ማለት ነው። በቅዱስ ያሬድም መጽሐፍት፣ በዜማ መጽሐፍት፣ ሰዓታት፣ ቅዳሴ፣ ጾመ ድጓ፣ መጽሐፈ ዚቅ ወመዝሙር፣ ዝማሬ መዋሲት ላይ ያሬድ መዝሙረ ያሬድ አቅም ካለህ እንደው በመድኃኔዓለም ለመጠየቅ ፈቃደኛ ከሆንክ ማለት ነው።
ከዛ በፊት አንድ ነገር አለ፣ ይቅርታ። የኮንትራት ወተት እፈልጋለሁ የሚል ሰው መጥቷል።
ግፈኞች ናቸው። እዚህ ስዕሏን መግዛት ነው ያለበት ወተት ከፈለገ። እሺ፣ እዚህ ክፍል ላይ ምን ትላለች? ሁለት ጊዜ ቃል ታወጣለች በጥቅምት ገድሉ ላይ ማለት ነው። ዘወርሃ ጥቅምት። ዳግመኛ ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ይላል። እናታቸው ክርስቶስ ሰምራ የኔ እናት ስላልሆነች በበዓቷ ለብቻዋ ተቀምጣ ሳለች ስመ አምላክ የተጻፈበትን የእመቤታችን ማርያምን ከልጇ ከአማኑኤል ጋራ የቅዱስ ሚካኤልና የቅዱስ ገብርኤልም ስዕል ያለበትን መስቀል በእጇ ይዛ ስለነበረ ያን የመስቀል ጫፍ ብትዳስሰው ከዚህ ስዕል ራሴን አትንኪኝ የሚል ቃል ወጣ። ስዕል ይናገራል ማለት ነው። በዚሁ ክፍል ላይ ዘወርሃ ጥቅምት ባለፈው ያሳየው ቁጥር 79ም ላይ እንደዚሁ ከዚያም የእመቤታችንን ስዕል ስትሳለም የብርሃን እናቱ የእመቤታችን የማርያምን ስዕል እጇን በግንባሯ ላይ አድርጋ የበላሹ ሽንኩርት ሸቶኛልና ወደኋላ ተመለሺ አለቻት። ቀይ ነው ነጭ ነው ብለህ ግን እንዳትጠይቀኝ ዮኒ፣ ሽንኩርቱ I think ነጭ ሽንኩርት ይመስለኛል።
ይሄማ ነጭ ሽንኩርት ነው፣ ግደለኝ።
ባሮ ባሮ ሽንኩርት።
ነጭ ሽንኩርት በዝንጅብል ተከሽኖ ነው፣ አልሰማም።
ዮኒ፣ sorry ዮኒ፣ ስላስገባኸኝ እግዚአብሔር ይባርክ። አንድ ነገር ተናግሬ ልውጣ። በእውነት ኤርሚን ቅድም እያየሁት ነበርና ምናልባት ኬፋ ይሄን ነገር አጫውተው ከሆነ ኤርሚ፣ አንድ ጊዜ ምን ሆነ መሰለ፣ ኬፋ እየዘመረ ኮንፈረንስ ላይ አንድ አክስታችን ከሩቅ ታየዋለች። እሷ ሙስሊም ናት እና ከሩቅ ስታየው እሱ መድረክ ላይ እየዘመረ ነው እና ከብብቷ 5 ብር አውጥታ ማለት ነው ህዝብ መሀል ላጥ ላጥ እያለች ዘፈን መስሏት ግንባር ላይ ልለጥፍ መጣች እና ያጫውታል። እሷ በቃ በደስታ ጥሩ እየዘፈነ ነው ብላ 5 ብር ለመለጠፍ በዘመድ መንፈስ ማለት ነው። ዛሬ የሆነው ነገር እንዴት ነው? ኢየሱስ ጌታ ነው። ከዚህ በፊትም ነግሬሃለሁ። አንድ ቀን አንተ ቤት ይሄ ትውልድ ሐውልት ካስፈለገው በአንተ ስም ሐውልት ያቆማል ብዬሃለሁ እዛ church ላይ። ለምን ለዘመናት ትውልድን የሚበላ የነበረውን ነገር ከዛው እግዚአብሔር እዛ ሲያሰለጥንህ ምክንያት ነበረው። ዛሬ ሚሊዮኖች እንደተፈቱ ነው ያምናለሁ። እና አሮጊቶች መካከል ተረት ተረት እያሉ ይጨበጨብላቸው የነበረ ቁመታቸው በሚያጨበጭቡት የተለካዛ ቁመታቸውን ምንም ሲነግሯቸው በሚያጨበጭቡ ሰዎች ለክተው ለድብድብ መጡ እና ጉዳዩ ከአሮጊቶች ጋር ስላልነበረ መጨረሻ ሺ ቁጥር እንዳለው አንድ ጓደኛችን ቦክስ ሜዳ ገብቶ ከዛ በአንዴ ተመቶ ሲወድቅ በጣም ተመቷልና ዳኛው መጥቶ አንድ ሁለት ሲለው በጣም ስለተመታ ሺ ቁጥር ከፈለክ አልነሳም እንዳለው ሺ ቁጥር ብለው ህዝቡን ሜዳ ላይ በትነው እስኪሄዱ ድረስ እግዚአብሔር ድል ሰጥቶሃል። እግዚአብሔር ዘመንህን ይባርክ። ለአንተ ዛሬ ታላቅ ቀን ነው። ለአንተ እግዚአብሔር በሰጠህ ጸጋ በዛ ትውልድ መካከል አሰልጥኖ ሲያወጣህ ከዚህ በኋላ ትውልዱ እንደማይሰማ፣ ወተት ፈልጋለሁ የሚል ትውልድ እንደመጣ፣ አንድ ሴት ስዕል ቀደደች ብለው ሕግ ባለበት ሀገር ቤቷ ድረስ ለመግደል ሲሄዱ ያው መጽሐፋቸው በአደባባይ ገሏቸዋል። እና በስምህ ስዕሎቻቸውን አውጥተው እንዲያቃጥሉ እኔ ጥሪ ያቀርባለሁ። ስዕሎቻቸውን በአደባባይ አውጥተው አቃጥለው የኤርሚያስ ዘመን ይርዘም ብለው ወደ የቤቶቻቸው እንዲሄዱ ጥሪ ያቀርባለሁ እና በጣም ደስተኛ ነን። የእግዚአብሔር መንፈስ ከአንተ ጋር አለ። ወንጌል ተሰብኳል። ስዕልና መንፈሱ ተዋርዷል። እግዚአብሔር ይባርካችሁ። ዮን እየበርታልኝ። ሁላችሁንም ወዳችኋለሁ። ዳጊ፣ እዚህ ያላችሁ በሙሉ መንፈስ ከእናንተ ጋር ነው። ተባረኩ። ወዳችኋለሁ።
ተባረክልኝ ፓስተር ጉተማ፣ እጅግ የምንወድህ የምናከብርህ ወዳጃችን ወንድማችን፣ እኔም በቅርብ ፊራ ካስተዋወቀኝ በኋላ የተደነቅኩብህ ሰው ነህና እግዚአብሔር ብርክ ያድርግ። አሁንም ሌሎቻችሁ ይህንን ነው፣ በቃ የስዕል ነገር አከተመ። ስዕል ምናልባት ለማስተማሪያ እንደኔ አይነቱ እንደዚህ አይነቱን ተጠቀሙ፣ ማስተማሪያ። ይሄ አሁን መስቀሉ፣ መጽሐፍ ቅዱሱ፣ ከበሮ፣ ክራሩ፣ ጸናጽሉ ምናምን ማስተማሪያ። ከዚህ ውጭ የሚሰገድለት ስዕል ይዛችሁ እንዳትመጡ። ለምን አይጠቅማችሁም ማለት ነው። ስለማይጠቅም ነው። ስለማይጠቅም እኔም ከድሮም ጀምሮ ዛሬ አይደለም፣ ይኸው ሙሉ ወንጌላዊም ኦርቶዶክስም ይመስክር፣ ለስዕል አልሰግድም፣ በፍጹም አላረግም፣ ስዕል ቤቴ የለም ብዬ ከበፊትም ተናግሬያለሁ። ለምን አውቀዋለሁ። በፍጹም ምንም አያደርግም። ገበያ ላይ ተከራክሬ የምገዛው ስዕል እንዴት ያድነኛል ብዬ አውራለሁ። ማናችሁም ቤታችሁ ስዕል ያለ ሰዎች ገበያ ስትሄዱ ተከራክራችሁ የገዛችሁት ነው አይደል? ዋሻው ሄዳችሁ ገበያ ላይ በየቤተ ክርስቲያኑ ስንት ነው ስዕሉ ትላለ፣ ትጠይቃል። 200 ብር ይላል፣ 100 ብር ይላል፣ 50 ብር ይላል። አይቀንስም ወይ ይቀንሳል ወይ ብለህ ተከራክረ የገዛ፣ ተከራክረ ገዝተ ቤት ለጥፈ መስቀሉንም ተከራክረ ገዝተ እዚህ ላይ ስላረከው አትድንበትም። መዳኛው መጽሐፍ ቅዱስ ነው። የእግዚአብሔር ቃል ነው መዳኛው። ከቁሳቁስ ጋር ግንኙነት አናድርግ። የታረደ በግ አለ ይላል መጽሐፍ ቅዱስ። ዮሐንስ ራእይ ምዕራፍ 5ን ከቁጥር 11 ጀምሮ ማንበብ ትችላላችሁ። ለታረደው በግ ነው። በቃ ኢየሱስ ነው ወንጌል፣ አዳኙ እሱ ነው። በደሙ የገዛን እሱ ነው። ከስዕል ጋር መዳፋቱ ጉዳት እንጂ ጥቅም የለውም። የተደረገልኝ እያላችሁ ትላላችሁ። እስናት እግዚአብሔር መሐሪ አምላክ ስለሆነ ነው። ተከራክሬ የምገዛው ስዕል እንደ ልብስ፣ እንደ ዕቃ፣ እንደምን ስትገዛው ራሱ እንዴት ጭንቅላት ላይ አልተፈጠረም። ተከራክሬ ከገዛው አንድን ነገር መዳኛ አይደለም። በእውነት መጥፊያ ነው፣ መጥፊያ ነው። የሚጠፋ ነገር ነው የሚገዛው። ስለዚህ አሁንም ወደፊትም እላለሁ ዛሬ በተደረገው ውይይት በእውነት በእውነት ነው የምላችሁ በምታዩት ሁኔታ እየረበሸ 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 አላዳምጥ ብሎ ነገሮችን ሊበጠብጥ ቢሳደብ ጀለስ ቢለው ቢንጎ ቢለው ምን ቢለው አልሰማ ብሎ ወንጌሉ ላይ ኤርሚሻዬ focus አድርጎ ከወንጌል ውጭ ንቅንቅ ሳይል በደንብ አድርጎ ጠብጥቦ አስወጥቶታል በምታዩት መልኩና አሁንም ጥሪ አድርጓል። መዝሙረ ዳዊት ወንድማችን የምንወድ ትሁት ይሆን ወንድም በድርሳን ላይ በገድላት ላይ ውይይት ሜሎስም ይፈልጋል። ይኸው ወንድማችን ኤርሚም ይፈልጋል። ተገናኝታችሁ የሆነ ቤት ላይ ብትወያዩ መልካም። ህዝቡ ይማር። በቃ እስከ መቼ ተደብቆ ያበጠ ይፈንዳ። በቃ ህዝቡ እስከ መቼው ተደብቆ ህዝቡ ተታሎ ለምን ይኖራል? አደባባይ ይውጣ፣ እንነጋገር። ከዛ በኋላ ሰው ወዳመነበት ይሂድ። ይሄ ነው የሚደረግ።
ወደፊት ደግሞ ከሙስሊሞች ጋር ጥሪዎች ይኖራሉ፣ ጥሪዎች ይኖራል። ከሙስሊሞች ጋር እንወያያለን እያለ ህዝቡ እየተማረ ሳይሰዳድ ምን ሳይል እየተማረ እውነቱን እያወቀ ይሄዳል። ይሄንን አትከልክሉት። ይሄ ህዝብ ይሄ ትውልድ የሚጠይቅ ነው። ዝም ብሎ የሚቀበለው ነገር የለም። ጠያቂ ትውልድ ነው። ዝም በል ትቀሰፋለህ ተብሎ የሚሸወድ ትውልድ አይደለም። ትቀሰፋለህ፣ ትገደላለህ፣ በዚህ ትወጣለህ፣ ዘር እንዲህ የሚባል ተረት የለም። ይሄ ትውልድ ምን የሚያደርግ ነው? በደንብ የሚጠይቅ ትውልድ ነው። ስለዚህ ዝም ብለህ ትቀሰፋ፣ ኧረ ዝም በል አይጠየቅም፣ ይጠይቃል። መልስ ነው የሚፈልገው። አጥጋቢ መልስ ካለ ይቀበላል፣ ከሌለ ግን ገስቦ ይሄዳል። ስለዚህ እርግጠኛውን የምነግራችሁ ዛሬ ብዙ ወንጌል የተቀበሉ የኦርቶዶክስ ልጆች እንደሚኖሩ እርግጠኛ ሆኜ ነው የማወራው። እርግጠኛ የምትሸሸው ስትሸሽ አይተናል። ቃል በቃል ወንድማችን ፈለገ ሸሽተሃል። የስዕለ አድኖ ላይ ሸሽተሃል። ቤተ ክርስቲያኗ የምትቀበላቸው ሽቶ የምታደርግላቸው የሚሰገደው ስዕል ላይ ሸሽተሃል፣ ፈርተሃል። ወተት እንደምታጠባ ምን እንደምታረግ የሚናገር ሽንኩርት ምን ምን ቀረ የቀረውን ነገር ጠይቆ ላቦት እቀናባሃለሁ አንተ እንዳታገባ በድንግልና ኑር፣ ለምንድን ነው ሴት የምታገባ የምትል ሁሉ ነገር አለ። አትሽሹ። ይሄን ታስተምራላችሁ። ይሄ አለ እናንተ መጽሐፍ ላይ። ስለዚህ ይህንን አድርጋችሁ አስተምሩ። ከዛ በኋላ ሰው በሰላም በቃ እኛም ጸብ የለንም። ከዛ በኋላ የሚያነሳም ትውልድ የለም። ጌታ ምስክሬ አናነሳም። ከውይይቱ በኋላ ኤርሚሻ አያነሳም፣ ጨርሷል። ተወያዩት ተወያዩት፣ በስነ ስርዓት ኑና ተወያዩ። ህዝቡ ይማር። 30 ሺህ 40 ሺህ ሰው ገብቶ ይማር። ቪዲዮ ይተላለፋል። ጨርሷል። በቃ ወደ ወንጌል እንሄዳለን። ያንን ነው ምለው። እንግዲህ የቀራችሁ ነገር ካለ ንገሩን። እኔ ሰላማችሁ ይብዛ። እኔ መሄድ ስላለብኝ ነው። በጣም ኮርቻለሁ ዛሬ በጣም እግዚአብሔር ይባረክ። ይህን ነው ምለው። እኔን ለውይይት አትጥሩኝ፣ ገና ነኝ። አሁንም እናገራለሁ። ጥሪ ለምታረጉልኝ ፈሌም ሆናችሁ ሌሎችም ጥሪ ለምታረጉልኝ ትምህርት ላይ ነኝ። ዮኒ ማኛን ዮኒ ማኛን የምትል ገና እየተማርኩ ነው አልኳችሁ፣ አልዋሸውም። አደባባይ ላይ መጥቼ የምማራትን የተማርኳትን ትንሽ ለወንድምና ለእህቶቼ አደርጋለሁ። ያ ማለት አውቃለሁ ማለት አይደለ። አልተማርኩም፣ ገና እየተማርኩ ነው፣ እየተማርኩ ነው። ማቃትን ግን መጥቼ እናገራለሁ። ያ ማለት አሁንም ስሙኝ፣ የበቁ ወንጌላውያን በክርስትና አለ፣ በጴንጤዎች የበቁ ከኦሪት ዘፍጥረት እስከ ራእይ የቆረጨሙ ወንጌላውያን አሏት። እኔ ገና ነኝ፣ ለማር አብረን እንማማር እያልኩ ነው። ተባረኩ። የመጨረሻውን ለእናንተ ልስጣችሁ።
ዮኒ አንድ 2 ደቂቃ ብቻ ጌታን እናመስግን በህብረት እና እኔ እዚህ ላይ አበቃለሁ። ምስጋናውን ለእግዚአብሔር ሰጥተናል። አሁንም ለጌታ እንስጥ። ልብ በሉ ወንድሞች እናቶች፣ እዚህ ዛሬ የሰሙ ሰዎች ለወንድማችን ለፈለገም ለመዳን ምክንያት እንዲያደርግለት የእውነት የእውነት ስሙን ይዛችሁ ጸልዩለት። ዛሬ ብቻ አይደለም፣ ከዚህም በኋላ ከዚህ በፊትም በነበረው ነገር የምንናገረው ነገር ሁሉ እኛ ጌታን ለማሳየት ነው፣ እነሱ ስዕላትን ለማሳየት ነው። እኛ ክርስቶስን ለትውልድ ለማሳየት ነው የምንከራከረው። መጽሐፍ ብንገልጥ፣ መረጃዎች ብናመጣ፣ ቪዲዮዎች ብናሳይ ከራሳችን አፍልቀን አይደለም፣ በተጻፈ ጽሁፍ ነው። ማነው ዓላማችን? ክርስቶስ እንዲታይ ነው። ክርስቶስንም ሰው አምኖት በስሙ ንስሐና የኃጢአት ይቅርታውን አግኝቶ ከዘላለም ፍርድ እንዲድን ነው። ይሄ ነው ዓላማችን። ስለዚህ ያገዘን የረዳን የጸጋውን ጉልበት ያፈሰሰልን ያበዛልን እግዚአብሔር ለዘላለም ስሙ ይባረክ። አንድ ደቂቃ ብቻ የምስጋና ጸሎት እናቀርባለን። እናመሰግናለን። የተወደድክ ቅዱስ አባት እግዚአብሔር አብ ሆይ፣ የፍጥረታት ሁሉ ጌታ በልጅ በኢየሱስ ክርስቶስ ስለዚህ ቀን ስለሆነው ነገር ሁሉ ምስጋና ላንተ እንሰጣለን። የአባቶቻችን አምላክ ቅዱስ እግዚአብሔር የእስራኤል ንጉሥ አብ ወልድ መንፈስ ቅዱስ አምላካችን ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ በዚህ ቀን እግዚአብሔር ሰውን የማሸነፍና የመሸነፍ አይደለም፣ አንተን የመግለጥና ሌሎችም ደግሞ ሌሎችን ለመግለጥ የወጡበት ነው። ዳዊት በጎልያድ ላይ በኤላ ሸለቆ ድልን እንዲያገኝ ነቢዩ ኤልያስ በ800 ነቢያት ሐሰተኞች ነቢያት ፊት በቀርሜሎስ ተራራ ላይ ድልን እንዲያገኝ አንተን እንዲያስከብሩ እነዚህ ሁለት አባቶች ኤልያስና ዳዊት በፍልስጤማውያንና በእስራኤል ሕዝብ ፊት እግዚአብሔር ሆይ አንተ አምላክ እንደሆንክ፣ ከአንተ በቀር ሌላ አምላክ እንደሌለ፣ የሚያድን እንደሌለ፣ ቤዛ እንደሌለ፣ ንጉሥ እንደሌለ፣ አባት እንደሌለ ነፍሳቸውን እስከ መስጠት ድረስ ተወራርደው ባሪያዎች በተሰለፉበት በዛ ጦርነት እግዚአብሔር ሆይ ድልን የሰጣቸው ለባሪያህ ለነቢዩ ለኤልያስ፣ ለባሪያህ ለዳዊት ድልን የሰጠህ እግዚአብሔር ሆይ አሁን ውጊያው ስጋዊ አይደለም፣ መንፈሳዊ ነው። በእግዚአብሔር ቃል ነው። በቃልህን የተነጋገርነው። እግዚአብሔር ሆይ በጌታ በኢየሱስም ስለሰጠህን ድል እጅግ አድርገን እናመሰግናለን። ዛሬ በሰሙት ሰዎች ይህንን ሰምተው የስዕል አምልኮና የጣዖት አምልኮ ምናምን እንዲሆን በራሳቸው እጅ አውጥተው እስኪጥሏቸው ድረስ እግዚአብሔር በሚያመልኳቸው ስዕል ላይ የሚገለጥ የትኛውም ድምፅ ላይናገር አንደበቱ የተዘጋ ይሁን በጌታ በኢየሱስ ክርስቶስ ስምና ስልጣን። በዓል በዚያን ቀን ሊሰማና ሊናገር እንዳልቻለ ቀርሜሎስ ተራራ ላይ ባሪያ በተገለጠ ሰዓት ላይ ከዚህ ሰዓት ጀምሮ በእነዚህ ስዕላት ላይ ወተት ያፈልቃሉ፣ ዘይት ያፈልቃሉ፣ እንባ ያወጣሉ፣ ያለቅሳሉ፣ ሰውን ይገድላሉ፣ ይናገራሉ ተብሎ የሚባለውን ድምፅ ዳግም ላይሰሟቸው እግዚአብሔር በጌታ በኢየሱስ ስም ከስዕሉ ጀርባ የሚሰራውን አውሬ በስምህ ጉልበት እንወጋለን፣ በስምህ ጉልበት እንቃወማለን። ህዝባችን ይድን ዘንድ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ይመጣ ዘንድ፣ ከጣዖት አምልኮ ተላቀው እውነተኛውን አምላክ አንተን ያመልኩ ዘንድ ይህንን ጸጋ እንድታበዛልን፣ ለእኛ የምንናገርበትን ለእነሱ የሚድኑበትን ጸጋ እንድታበዛልን ጸልያለን። ስለነበረው ነገር ሁሉ ክብር ለአንተ ይሁን። ስለ ወንድማችን ስለ ዮኒ እግዚአብሔር፣ ስለ ወንድማችን ስለ ቴዲ እግዚአብሔር copy link share tap በማድረግ አብረው ስላገለገሉ ወንዶችና ሴቶች ልጆችህ እግዚአብሔር እጅግ አድርገን እናመሰግናለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን። በጌታ በኢየሱስ ክርስቶስ ሕያው ስም ጸለይን፣ አሜን። Thank you ዮኒዬ።
ተባረኩ። Thank you.
ድንቅ ነው። እንደ ዛሬ ጌታን አክብሬ ጌታ ደስ ብሎኛል። አላውቅም።